ኢትዮጵያ ለምንድን ነው ከሌላ የምትለየው?
ከቤተ ክርስቲያን ያልተገኘ ምን አለ?
ሌሎች ቤተ እምነት ያገላል ተብሎ ይታሰባል ወይ? ቢጠይቁስ ጥያቄው ትክክልነት አለው ማለት እንችላለን?
በዘመናት ውስጥ አንድም ቀን የኢትዮጵያ ዘመን መቁጠሪያ ተሳስቶ ተቀየረ፣ ተለወጠ፣ ማሻሻያ ተደረገለት ሲባል ሰምቶ ማታውቁ። ለዛ
የሙስሊም ወንድሞቻችን የሂጅራን አቆጣጠር ይከተላሉና ይሄ እንደው ተጽዕኖ ያመጣባቸዋል ተብሎ ይታሰባል እንደው ቢታይ?
የጳጉሜ መምጣት የኢትዮጵያን ትክክለኛነት accuracy ነው የሚነግርህ።
ስለዚህ ዘመን መቁጠሪያው እንደው ሃይማኖታዊ ሳይሆን እውቀት ነው።
ሲጀመርም የተጀመረው የሮምን መቆርቆር ተከትሎ ነው።
ስለዚህ ይህንን እንቀማችሁ ነው ወይም ደግሞ እንውሰድባችሁ ነው።
የአቡነ አባ ዲዮናስዮስ የሂሳብ ጉድለት ነው። ወደኋላ ተመልሰው ሲቆጥሩ
ምንም እኮ ወግ ስናጠብቅ የቄሶች ወይም የነገስታቶች ትእዛዝ እንጂ ማድረግ እንችላለን ይላሉ። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የወቅታዊ ዝግጅታችን ጀምሯል። በዛሬው ወቅታዊ ዝግጅታችን ዳሰሳ እያደረግን ወይም ሀሳቦች እያነሳን ወደ እናንተ የምናቀርበው አጀንዳችን ወርሃ ክረምት እያጠናቀቅን አዲሱ ዓመት ለመቀበል በዝግጅት ላይ እንገኛለን። ታዲያ ይህ ሲሆን የኢትዮጵያ የዘመን አቆጣጠር እንዴት ነው? ቀመሩ፣ አመጣጡና ሂደቱ ምን ይመስላል? ለምን ኢትዮጵያ ከሌሎች ዓለማት ተለየች? የሚሉትና ወርሃ ጳጉሜ ደግሞ በተለየ ሁኔታ 13ኛ ወር ብላ ታከብራለች። ይህ በዓለማችን ብቸኛ የሆነ ቅርስ ነው። እንዴት መጣ? ለምን ተገኘ? የሚሉትን ሀሳቦች እያነሳን ወደ እናንተ የምናቀርብ ነው የምንሆነው። ባነሳነው ርዕሰ ጉዳይ እያብራሩ ከኛ ጋር የሚቆዩ እንግዳ ጋብዘናል። እንግዳችን እንግዲህ በልዩ ልዩ ጊዜ ጥናታዊ ጽሑፎችና ነገረ ቤተክርስቲያን የሆኑ ጉዳዮችን በማንሳት ወደ እናንተ በመድረስ የሚታወቁ ናቸው። እንግዲህ ይህንን ሀሳብ በማብራራት ከኛ ጋር ይቆያሉ። እንኳን ደህና መጡ። መልካም፣ እንግዲህ ወርሃ ክረምቱ ለመጨረስ ጥቂት ቀናቶች ብቻ ናቸው የሚቀሩትና ኢትዮጵያ ሀገራችን አሁን 2017 ጨርሳ 2018 ለመቀበል በዝግጅት ላይ ትገኛለች እና እስቲ እንደው የዘመን አቆጣጠሩ ምንድነው፣ እንዴት መጣ የሚለውን ከማየታችን በፊት ያው ቀድሞ የሚገባው ጳጉሜን እንደመሆኑ መጠን እስቲ ጳጉሜን ማለት ምንድን ነው? 13ኛ ወር ተብሎ የመከበሩስ ምክንያት እንዴት መጣ? አንዳንዶች እንደውም ሲያነሱ እንደው መስከረምን ከማዘግየት ውጪ ጳጉሜን ምንም ፋይዳ የለውም የሚሉም ሰዎች አሉ። ምንም እንኳን ምላሻችን ለነሱ ባይሆንም አስተምህሮ ምንጩ ከየት መጣ የሚለውን ነገር ከዚህ ብንነሳ።
በጣም ጥሩ። ጳጉሜ የስሙ ትርጓሜ ተረፈ ዘመን፣ ተረፈ ቁጥር፣ ተረፈ ቀመር ማለት ነው። ትርጉሙ ተረፍ፣ ትርፍ ማለት ነው። የኢትዮጵያ የምትቆጥረው ኢትዮጵያ ካላንደሯን ዘመኗን የምትቆጥረው ዘመን የምትቆጥረው የ solar calendar የሚባል ወይም ደግሞ የፀሐይን መቁጠሪያ ተከትሎ ነው። የፀሐይ መውጣት መግባትን ተከትሎ ነው የምትቆጥረው። ሁለት የመቁጠሪያ ስልቶች አሏት። ቀንን የምትቆጥረው በፀሐይ ነው፣ ሌሊትን ደግሞ በጨረቃ ነው የምትቆጥረው። ከሁለት ተከፍሎ ነው የሚቆጠረው። ቀኑ ለብቻው የራሱ ስርዓት አለው፣ ሌሊቱ ደግሞ የራሱ ስርዓት አለው። ቀንን የሚያገለግለው የሚመግበው ትልቁ ብርሃን ፀሐይ ነው። ሌሊትን የሚመግበው ደግሞ ፀሐይና ከዋክብትና ጨረቃ ናቸው። ስለዚህ በመግቦታቸው በኩል ነው ዘመኑ የሚቆጠረው እና በፀሐይ ሲቆጠር የዘመኑ አቆጣጠር መነሻው ነብዩ ሄኖክ ነው። ያው ነብዩ ሄኖክን ሰው ያውቃል ይረዳል ብዬ ተስፋ አደርጋለሁ። ስለ ስነ ከዋክብት፣ ስለ ፈለካት፣ ስለ ነፋሳት መውጫ መግቢያ፣ ስለ ከዋክብት መውጫ መግቢያ፣ አጠቃላይ እግዚአብሔር ስነ ፈለክ ለሚባለው ነገር በሙሉ ሙሉ መረጃ ያለው እሱ ነው። መጽሐፈ ሄኖክ ነው ያለው። እንደዚህ በቴሌስኮፕ አይቶ አይደለም። እሱ ደግሞ ያው ይታወቃል። የእኛ ትውፊታችንም መጽሐፋችንም እንደሚናገረው እሱ በአካል ተገኝቶ ኡራኤል እያስጎበኘው ራጉኤል እየጻፈለት ነው። ያንን በአካል ጎብኝቶ ነው ያንን የጻፈልን ያስቀመጠልን። እና ፀሐይ በእያንዳንዱ መስኮት የምትቆይበት ጊዜ የምትቆይበት ቀን ይታወቃል። 12 መሳከው አሏት። ስድስቱ በምስራቅ በኩል ነው፣ ስድስቱ ደግሞ በምዕራብ በኩል ነው። እና ሶስቱን በሰሜናኛው ንፍቀ ክበብ በደቡብ ንፍቀ ክበብ ታሳልፋለች። በሶስቱ መስኮት ስድስቱን ወር ታሳልፋለች። በሶስቱ መስኮት ደግሞ ስድስቱን ወር ታሳልፋለች።
እና በእያንዳንዱ መስኮት የምትቆይበት ርዝመት የቀን ብዛት 30 30 ቀን ነው። ይህ በመጽሐፈ ሄኖክ ተመዝግቦ የሚገኝ ኃይለ ማንበብ እችላለሁ። በእርግጥ ፀሐይ በምስራቅ በወጣ ጊዜ በዚች በአራተኛይቱ በር 30 ቀን ይወጣል። በሰማይ ካለው መግቢያ በአራተኛይቱ ደጃፍም አቅንቶ ይወርዳል። በእነዚህም ወራት ከቀን ከ30 ቀን ድረስ ቀኒቱ ከቀን ሌሊቱም ከሌሊት ያጥራል። መጽሐፈ ሄኖክ ምዕራፍ 21 ቁጥር 15 ከ17 ያለው ኮከቦች ከሚወጡባቸው መስኮቶች ፀሐይ 30 ቀን ይወጣል ይገባል ይላል። በዛ መስኮት ውስጥ 30 30 ቀን ነው የሚወጣው። በደሳለኝ አይደለም 30 ቀን እያንዳንዱ ወር 30 30 ቀን እንዲሆነው ሰዎች ስለተስማሙ ሰዎች ደስ አለን ስላሉ አይደለም። እውነታው እሱ ስለሆነ ነው። በአካል ያየው እንደዚህ ናሳ ላይ ሆነው እንደሚመራመሩ ሳይንቲስቶችም አይደለም፣ በቴሌስኮፕ አይደለም እያንዳንዱ ጨረቃና ከዋክብት ያየው እሱ በአካል ነው። በቦታው ተገኝቶ መልአክ ኡራኤል መልአክ እያስጎበኘው ራጉኤል ደግሞ የሚያየውን ነገር እየመዘገበለት ነው ለእኛ ያተረፈልን ይህን መጽሐፍ። የዚህ መጽሐፍ መገኛ ቦታ ደግሞ ኢትዮጵያ ናት። ስለዚህ የኢትዮጵያ የቀን መቁጠሪያ ከዛ ጋር የሚገናኝ መሆኑን ልብ ማለት ያስፈልጋል። ሰው ወለድ የሰው ሀሳብ ወለድ አይደለም። ይህን መገንዘብ ያስፈልጋል። ስለዚህ እያንዳንዱ ወር 30 30 30 ቀን የሚሆንበትን አመክንዮ እውነታ ያገኘነው ከዚሁ ነብይ ነው። ይህ ነብይ ደግሞ ሞት ያላገኘው ነው አይደለም። ሞት ያልሰው ሞት እንኳን ያልደፈረው ነብይ ነው። ይህ ነብይ እንደማንም አይነት የእግዚአብሔር መንፈስ እግዚአብሔር ደስ ስላሰኘ እግዚአብሔር ጥበቡን የገለጠለት ነብይ ነው። ከአስሩ አባቶች መካከል አንዱ ነው። ያ ማለት ምን ማለት ነው? ሐሳበ ዘመናችን የሚቀዳው ከእግዚአብሔር ነው ማለት ነው። ይህንን ነው ሰው ጠንቅቆ። እግዚአብሔር ደግሞ ይህን ዓለም የፈጠረው እሱ ነው። ይህን ዓለም የፈጠረውን ደግሞ ከእሱ የበለጠ ሊያውቀው የሚችል ሰው የለም። አሁን የኔ ሐሳብ ያንተ ሐሳብ የዚያ የማንም ሐሳብ አይደለም። እዚህ ጋር የተንጸባረቀ እያንዳንዱ ወሮች እንግዲህ ቀኑን የሚመግበው የፀሐይ ብርሃን ነው። ሌሊቱ የሚመግበው ደግሞ የከዋክብት ብርሃን እና ጨረቃ ነው። እነዚህ ወሮች በዛ ቀን በዛ መስኮት እንዴት እንደሚወጡ የነገረን ይኸው ነብይ እግዚአብሔር መንፈስ ያረፈበት ነብይ ነው። በአካል ያየውን ነው የነገረን። አንድ ጥሩ ነው። ስለዚህ ይህ ከሆነ በየቀኑ 30 30 ቀን በአንድ መስኮት ውስጥ ፀሐይ የምታሳልፍ ከሆነ ታዲያ ጳጉሜ ለምን መጣች ነው ጥያቄው። ትልቁ ጥያቄ ይህ ነው። ጳጉሜ የመጣችበት ትልቁ ምክንያት የአንድ ቀን ርዝማኔ በእኛ በኢትዮጵያ መስፈሪያዎችና መለኪያዎች ሲለካ 12 ሰዓት ከ52 ካሌትና ከ31 ሳልሲት ነው ርዝመቱ። አሁን 12 ሰዓት ሙሉ ሰዓት አለ ቀኑ የፀሐይ የሚመግበው ማለት ነው። ከዛ በኋላ ስንት ትርፋለች? 52 ካሌትና 31 ሳልሲት የሚባሉ ትርፎች አሉ ማለት ነው። አሁን እነዚህ ትርፎች ናቸው። በየቀኑ ነው እነዚህ ትርፎች አሉት። እነዚህን ትርፎች ስደማምራቸው ነው 5 ቀን በዓመት ውስጥ የሚመጡት ማለት ነው። 5 ቀን የሚመጡት ለምሳሌ በእኛ አቆጣጠር ሰው ግር እንዲለው እንዴት መስፈሪያዎቹን እንግዲህ መመንዘር ነው። መስፈሪያ አሃዶቹ እስከ ሳዲሲት ድረስ የሚደርሱ ናቸው። ለምሳሌ ትንሹ በጣም ደቃቁ መስፈሪያ ምድብ ሳዲሲት የሚባል ነው። ያን ሳዲሲት 60 ጊዜ ስታሽከረክረው አንድ ሐምሲት ይወልዳል። ያን ሐምሲት በጣም ስታሽከረክረው ደግሞ አንድ ራቤት ይወልዳል። አንድ ራቤትን ያስገኛል ማለት ነው። ያን ራቤትን 60 ጊዜ ስታዞረው ሳልሲትን ይወልዳል። ሳልሲት 60 ጊዜ ስታዞረው ካሊትን ይወልዳል። 60 ካሊት አንድ ኬክሮስ ነው። እስከዚህ ነው የሚመጣው። የኬክሮስና የሰዓት ግንኙነት ደግሞ ምንድን ነው? አሁን ለዘመኑ ምናልባት ከዘመኑ እንትን ጋር እንዲገናኝ አንድ ኬክሮስ ማለት 12 ደቂቃ ማለት ነው። አንድ ኬክሮስ 12 ደቂቃ ነው። አንድ ሰዓት 5 ኬክሮስ ነው። ዝምድናውም በዚህ ከዘመናዊ ሂሳብ ጋር የማታውቁ ሰዎች ይህን ተከትላችሁ ማሰብ ትችላላችሁ። ግንኙነቱ አንድ ሰዓት 5 ኬክሮስ። ስለዚህ ፀሐይ አምስቱን ኬክሮስ በአንድ ሰዓት ነው የምታልፈው ማለት ነው። ይሄ ኬክሮስ እና ኬንትሮስ የሚባሉ መስመሮች አሉ አይደል? ርብራቦች። ስለዚህ ፀሐይ እያንዳንዱ በሰረገላ በነፋስ ሰረገላ ስለምትነዳ እያንዳንዱን አምስቱን ርብራብ የኬክሮስ ርብራቦች የምታልፈው በአንድ ሰዓት ነው። ስለዚህ አንድ ቀን ማለት 60 ኬክሮስ ማለት ነው። አንድ ቀን ማለት ፀሐይ ከምስራቅ ተነስታ ምዕራብ ለመጥለቅ የሚወስድባት ጊዜ 60 ኬክሮስ ይባላል። አንድ ቀን ይባላል። እና ከ60ው ኬክሮስ በኋላ ስንት ይተርፋታል ማለት ነው? ሽርፍራፊ 52 ካሊትና 31 ሳልሲት ይተርፋታል። እነዚህ እየተጠራቀሙ በአንድ ዓመት ውስጥ 5 ቀን ይሆናሉ ተጠራቅመው። ቅድም ባሰላሁት ሂሳብ ሲመጣ እንደዚህ ነው የሚመጣው። ለምሳሌ በዓመት ውስጥ 52 ካሊትና 31 ሳሊት ሲሰበሰቡ 315 ኬክሮስ ነው የሚመጡት። 315 ኬክሮስ ማነው ኬክሮስ ወደ ዕለት ስትቀይረው 5 ዕለት ይሆናል። ከዛ ከ15 ኬክሮስ ይተርፋል ማለት ነው። 5 ዕለት ነው 15 ኬክሮስ ይተርፋል። ያቺ 15 የተረፈችው ኬክሮስ ደግሞ በ4 ዓመት ተጠራቀምና አንድ ቀን ትሆናለች። ስድስተኛ ጳጉሜ ትሆናለች። አሁንም የተሰረ ሽርፍራፊ ያላት ያቺ ሽርፍራፊ ደግሞ በ700 ዓመት ማነው በ600 ዓመት ደግሞ ተሰበሰብና ሰባተኛ ጳጉሜ ትመጣለች። አሁን ይሄ የሚነግርህ የጳጉሜ መምጣት የኢትዮጵያን ትክክለኛነት accuracy ነው የሚነግርህ። Perfect ዋናው ይሄ ፍጹም እውቀት ሰውኛ ያልሆነ ፍጹም እውቀት ነው የሚያሳይ እንጂ ግምታዊ ያልሆነ መፈረካከስ የሌለበት እያንዳንዷ ጠብታ እግዚአብሔር ለሰው ልጅ መጠቀም የሰጣት ጊዜ ሽራፊዋ እንኳን በነፃ እንዳታልፍ ተቆጥራ እንድታልፍ ሰው አገልግሎት እንዲፈጽምባት እግዚአብሔር የሰጠው የገለጠው እውቀት ነው ይሄኛው እውቀት። እና ይሄኛው የሚነግርህ ትርፉን ሳይሆን negligence ሳይሆን የሚነግርህ ማነው ይሄ ባዶነትን ሳይሆን የሚነግርህ ወይም የሂሳብን አለማወቅ ሳይሆን የሚነግርህ ምን ያክል እስከ ጥልቁ ድረስ በጣም ሽራፊ ሽራፊ እስከሆነች ሰዓት ድረስ እንዴት መቁጠር እንደተቻለ ነው የሚነግርህ። ይሄ ደግሞ እንደዛ ድረስ መሄድ የቻለው ደግሞ የእውቀቱ ምንጭ እግዚአብሔር ስለሆነ ነው። እግዚአብሔር ደግሞ መቼም ስለማይሳሳት ነው። ፍጹም እውቀት ፍጹም እውነት ያለው ስለሆነ ነው። ለዛ ነው በዘመናት ውስጥ አንድም ቀን የኢትዮጵያ ዘመን መቁጠሪያ ተሳስቶ ተቀየረ፣ ተለወጠ፣ ማሻሻያ ተደረገለት ሲባል ሰምቶ ማታውቁ ለዛ ነው። መነሻው ይህ ስለሆነ ነው። እያንዳንዱ ቀን 30 30 30 እንዲሆን የተደረገበት ወይ በነገስታቶቹ ፈቃድም አይደለም፣ ወይ ደግሞ የተወሰኑ ባለሀብቶች ተጽዕኖ አድርገውም አይደለም፣ ወይ ደግሞ የተወሰኑ group ማህበረሰብ አይ ደስ ይሄ ነው ደስ አይደለም። Fact ኡና እውነታው ፀሐይ የሚወጣበት የሚገባበት በእያንዳንዱ ወር መስኮቱ የሚቆይበት 30 30 ቀን ስለሆነ ብቻ ነው። ለምሳሌ ምናልባት በኋላ እናነሳዋለን። ወደ ምዕራቡ ዓለም ስትሄድ ግን አንደኛው 29 ይሆናል፣ አንድ ጊዜ 30 ይሆናል፣ አንድ ጊዜ 31 ይሆናል፣ ደግሞ አልፎ አልፎ 28 ይሆናል። እነዚህ የሰዎች በኋላ በእርግጥ በኋላ እናነሳዋለን ይመስለኛል፣ ምክንያቱም ጉዳያችን ስለሆነ በነገስታቱ ስም ሲሰየም በጣዖቶቹ ስም ሲሰየም አይ ከአንደኛው ንጉስ ያላንስም ብሎ አንደኛው ቀንሶ አመጥቶ ሲደርብ ነው ይህ ሁሉ የመጣው። ይህኛው ግን እንደዛ አይደለም። መነሻው የእግዚአብሔር እስትንፋስ ያለበት ነቢይ፣ የእግዚአብሔር መንፈስ ያለበት ነቢይ በአይኑ በአካል የጎበኘው እውቀት ነው እና ለዛ ነው ስህተት ያልገጠመው። ጳጉሜ ተረፈ ዘመን የሆነችበት ከአንድ ቀን ውስጥ የተረፉ ሽርፍራፊ micro micro ምናምን micro እነዚያ ጊዜዎች ተሰብስበው፣ ምክንያቱም እግዚአብሔር ጊዜን የሰጠው ለሰው ልጅ እንዲጠቀምበት ስለሆነ ሳይቆጠር እንዳያልፍ ነው። ይኸው ነው።
መልካም፣ እንደው እዚሁ ላይ አያይዘው እንዲመልሱልኝ ነው። እንደው ነካ አድርገውት በጣም እንዲያልፉት የምፈልገው ሀሳብ አለና የጳጉሜን ወር ሲመጣ በተለይም በኦርቶዶክሳውያን ዘንድ ለየት ያለ የተለመደ መንፈሳዊ ክዋኔዎች አሉ። ማለትም የመጸበል ሰማያት የሚከፈቱበት እንደሆነም ይነገራል። ከዘመን አቆጣጠሩ ማለት በትክክል ከእግዚአብሔር የተሰጠ ስለመሆኑ አንደኛው ማስረገጫው የሆኑ እያለ ደግሞ ምእመናኑ ደግሞ ያው ፈውስ 24 ሰዓት የምትሰጥ ቤተክርስቲያን አለች። ይህችን ጳጉሜ ይጠቀማሉ። ታዲያ ለምንድን ነው ሌሎቹ አሁን ነገስታት ካልሰጡ የእግዚአብሔርን ሀሳብ ተቀብላ ቤተክርስቲያን ዓለም የተፈጠረበትን አይታ ዘመን የተቆጠረበትን ዓመተ ምሕረት የተጀመረበትን ቀምራ ይህንን ከደረሰችበት የሰው ልጆች ቁጥር ካልሆነ አንዳንዶች እንደውም ሲተቿት የመሪ ጌቶችና የጠንቋዮችም ጭምር እያሉ ይናገራሉ። ከየት አመጡት? ምናልባት የታሪክ ለምሳሌ ፖለቲካዊ ቢሆን ቅድም እንደገለጡት አንዱ ፖለቲካ የሌላኛውን ፖለቲካ ለማጠልሸት ርዕዮተ ዓለሙን ለማስፋት እንዲህ አይነት ነገር ይጠቀማልና ከየት አምጥተው ሊናገሩ ቻሉ? ከዚህ ጋር አያይዘው ያለው መንፈሳዊ በረከትና ጊዜውን እንደው ነክተውት ቢያልፉ ብዬ ነው።
ይህ ጊዜ የእውነት ለመናገር መቼስ እግዚአብሔር ለሰው ልጅ ሁለት ቁም ነገሮችን ሰጥቷል፣ ቦታንና ጊዜን። ሁለቱም ራሱን የሚጠቅምበት ነው። ራሱን ወደ ዘላለማዊነት የሚያሻግርበት የመስሪያ ጊዜ ቦታዎች ናቸው እነዚህ፣ ጊዜም ቦታ ማለት ነው። ከመዋቲነት ወደ ዘላለማዊነት ራሱን የሚያሻግር ሰርቶ ነው ሰው የሚለወጠው። ከእግዚአብሔር ጋር ሆኖ አብሮ ሰርቶ ነው የሚለወጠው። እና ይሄኛው ጊዜ ደግሞ በተለየ ጊዜ በተለየ እሳቤ ነው የምናስበው። በዚህኛው ወቅት ዕለተ ምሪያ የምትባለው ዕለት የምትውለው በዚህ ወቅት ነው። እንግዲህ ከብዙ ቀመሮቻችን መካከል አንደኛው ዕለተ ምሪያ የጌታ ኢየሱስ ክርስቶስ መምጫ የሚመጣባት ተብሎ የምትታሰበው አንደኛው በዚህ ዕለት ነው። ጳጉሜ ውስጥ በሚውሉ ዕለት ነው የሚታሰበው። አንደኛው ደግሞ መጋቢት ውስጥ ነው የሚታሰበው። መቼ ይሆናል እሱን አናውቅም።
ዕለተ ምሪያ ምንድን ናት?
ዕለተ ምሪያ፣ ዕለተ መድኃኒት፣ ዕለተ አድህኖ፣ ዕለተ አስታስዮ፣ እግዚአብሔር ዋጋ የሚሰጥባት፣ ይህን ዓለም አሳልፎ መንግስቱን የሚያወርስባት፣ ፍጹም ድነታችን የሚረጋገጥባት፣ ሰዎች ከሙታን ዓለም ተነስተው የከበረ አካል ለብሰው በመንግስቱ በቀኙ የሚቆሙባት ያች ዕለት ዕለተ አድኅኖ ትባላለች፣ ዕለተ ምሪያ ትባላለች። ዓለም ይሄ ዓለም አልፎ አዲስቱን ዓለም የምንወርስባት ማለት ነው። ለዛ ነው ጊዜ ያችኑ ዓለም የምንሰራባት ናት። የምትመጣውን ዓለም የምንሰራባት የስራ material ነው ጊዜ፣ መሳሪያ ነው ጊዜ። እሱም በአግባቡ እግዚአብሔር በሰጠው ልክና መስፈርት ተጠቅሞ መለካት ደግሞ በጣም ጠቃሚ ነው። አንደኛው ይሄ ነው። ሁለተኛው በዚህ ወር ውስጥ በ13ኛው ወር ውስጥ የዓመቱ ጸሎት በቅዱሳን መላእክት አማካኝነት ያርጋል ይላሉ አባቶቻችን በትውፊት፣ ያች ዕለተ ምሪያ የምትውልበት ጊዜ ስለሆነ ማለት ነው። በዛውም ላይ ታላቁ መልአክ ከሰማያዊን ዓለም ከሚመሩት ሊቃነ መላእክት መካከል ሶስተኛው መልአክ ቅዱስ ሩፋኤል ነው። ቅዱስ ሩፋኤልም ይውልባታል በዛች ዕለት። የቅዱስ ሩፋኤል ዕለት ተርሆ ሰማይ ይከናወናል ይላሉ። ይህን እንግዲህ ማመን ይፈልጋል። ይህንን በዚህ ውስጥ ለመጠቀም ሁልጊዜ እምነት አይደል? ያን እምነት ማመን ይፈልጋል። በቤተክርስቲያናችን አስተምህሮ ተርኅወ ሰማይ ይሆናል። ተርኅወ ሰማይ ማለት ቅዱሳን መላእክት የሰዎችን ጾም፣ ጸሎት፣ የዓመቱን በጀት የሚያሳርጉበት ግን በየጊዜው ነው ወይም በየጊዜው አይሰማም ወይ እግዚአብሔር አይደለም፣ እንደዛ አይደለም። በየጊዜው አይሰማም ወይ ለምንድን ነው አንድ ጊዜ ጠቅልለን በዓመት የምናከናውነው? ስለሆን የዓመታችን መዝጊያውን በረከቱን ለእግዚአብሔር የምናቀርብበት፣ ይህን ዓመት ጠብቀህ ስራዬን እንዳከናውን ከአንተ ጋር እንደሆን ስለረዳኝ አመሰግንሃለሁ ብለህ ዓመቱን የምንዘጋበት ወቅት ነው። ይህ ወቅት ያን የዓመቱን የምስጋና ቀናችን ለእግዚአብሔር የምናቀርብበት፣ ሰማያት ተከፍተው እግዚአብሔርን ወደ እግዚአብሔር መስዋዕት የሚቀርብበት ነው። ቅዱስ ሩፋኤል የሚውልበት ነው። እንግዲህ የቅድስናም የበረከትም ሳምንት ናት እቺ። ከሰዎች አለማወቅ ይልቅ ለእኛ ጥቅሟ ነው የሚበረታው። ብርቱነቷ ጥቅሟ ነው። ብርቱነቱ መስከረም ሊዘገይ አይችልም። እሷ ጳጉሜ በመግባቷ ሊዘገይ አይችልም። ቀኑ ቀኑ ነው። ስያሜውን ሊያስቀሩት ይሆን ካልሆነ በስተቀር ወደ ኋላ ደልድለው እያንዳንድ እያራዘሙ በእያንዳንድ ወር ሊጨምሩት ካልሆነ በስተቀር ቀኑ ቀኑ ነው፣ ሊቀየር አይችልም ቀኑ። ግን ያችን ቀን እኛ በልዩ ስያሜ ሰይመን የአባቶቻችን ገጸ በረከት ስለሆነች ከነቢዩ ሄኖክ ዘመን አቆጣጠር ተቀምረን ያገኛት ትርፍ ዘመን ስለሆነች ያችን መሸጋገሪያ በረከት አድርገን እንወስዳለን እንጂ የእርግማን የአስማት የምን የምን ይሄ ምናልባት አንዳንድ ጊዜ ሲጋጭብህ እውነታና ሐሰት ሲቀላቀልብህ የሚወጡ አንደበቶች ይመስሉኛል እንጂ ያለመመርመር፣ ያለማወቅ፣ ያለመረዳት አንዳንድ ጊዜ ደግሞ እንደ ፋሽንም ይመስለኛል። አሁን ዝም ብሎ ሰው አይምሮ ይህን ለምዷል፣ ፋሽን መቀያየር ለምዷል ማለት ነው። ሃይማኖቱን እንኳን ሲቀይር እንደ ቀላል ነው የሚቀይረው። እንደዚያ ይመስለዋል ነገርየው። ዘመንንም ለመቀየር እንደዚያ ቀላል ሁሉ ይመስለዋል። ይህን በኋላ በሰፊ ነድበታል ይመስለኛል እንጂ በረከት ናት እንጂ እርግማን አይደለችም ጳጉሜ። ይህን የሚያቀርቡ ሰዎችም እንኳን አይ ከሂሳቡ ይህ ጎድሏል ቢሉን በጣም አመክንዮአዊ ነው፣ ለውይይት የሚጋብዝ ነው፣ ጥሩ ነው፣ ይህ ጎሎታል፣ ይህን አላሟላም ቢባል ማለት ነው። ግን ዝም ብሎ በጭፍን ከሆነ ያንተ የሚናገረውን ሰው ደካማነት ከማሳየት የዘለለ እንትን ያለው አይመስለኝም፣ ረብ ያለው አይመስለኝም።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ወቅታዊ ዝግጅታችን ነው። በዛሬው የወቅታዊ ዝግጅታችን የኢትዮጵያ የዘመን አቆጣጠርን የተመለከተ ሀሳብ እያነሳን ነው ወደ እናንተ እያቀረብን የምንገኘው። ኢትዮጵያ ከሌሎች ዓለማት ተለይታ በራሷ መቁጠሪያ በራሷ ፊደል ተጠቅማ ከዓለም ተለይታ የክርስቶስን ዘመነ ምሕረት እንደዚሁም ዓለም የተፈጠረበትን ቀምራ በመጽሐፍ ቅዱስ መሰረት ያለውን እንዴት አቆየች? አባቶቻችን ይህንን ዓለም የሌላት በኢትዮጵያ ብቻ የሚገኝ ቅርስ የሆነውን እንዴት አመጡት የሚሉትን በዝርዝር ወደ እናንተ እያቀረብን ነው የምንገኘው። አሁንም ከኛ ጋር ሁኑ፣ በርካታ ነጥቦች ታገኛላችሁ። መልካም እንግዲህ መምህር፣ ሌላው ይህን የዘመን አቆጣጠር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ያው ኢትዮጵያ ስትጠራ አንዳንድ አባቶቻችን እንደውም ሲናገሩ ሁልጊዜ ለሰዎች ቅርብ የሆነ አንድ ምሳሌ አለ። የአንድ ሳንቲም ገጽታ ተብሎ የሚገለጥ ሁለቱ አንድ ላይ የተያያዙ ጉዳዮችን ሲገለጽ የአንድ ሳንቲም ሁለት ገጽታ ይላሉ። ኢትዮጵያና ኦርቶዶክስ ግን የአንድ ሳንቲም ሁለት ገጽታ አንደኛው ከሌላው አይተያይም፣ ይሄ ምሳሌ ራሱ አይሆንም እስከ ማለት ድረስ ይደርሳሉና ስለዚህ ሀገር በኦርቶዶክስ ውስጥ አለች፣ ኦርቶዶክስ በሀገር ውስጥ የማይነጣጠሉ ውህዶች እንደሆኑ ሲያስረዱ አስረግጠው ይናገራሉ። ታዲያ ይህ የዘመን አቆጣጠር ሀገራችን ኢትዮጵያ ስትጠቀም ወይም ኦርቶዶክስ ቤተክርስቲያን ለሀገር ስታበረክት ሌሎች ቤተ እምነት ያገላል ተብሎ ይታሰባል ወይ? ቢጠይቁስ ጥያቄው ትክክልነት አለው ማለት እንችላለን?
አንችልም። ይሄ ቤተክርስቲያኒቱ ጠባይ አይደለም። የቤተክርስቲያኒቱ ፍጹም አስተምሯ ምን መሰለ? ለሰዎች መኖር ነው። ለግል የሚባል ነገር የለም። በክርስትና ትምህርት ለግሌ ለኔ አይደለም፣ ለሰዎች ነው የምታደርገው። ይሄ ከፍጹም አስተምሯ የሚቀዳ ነገር ነው። ይሄ እግዚአብሔር መግቦት አካል ነው። ጥበብ እግዚአብሔር ጥበብ ለሰው ልጆች ሲገልጥ በቤተክርስቲያን በኩል የሚግለጠው በግለሰቦች በኩል የሚግለጠው ሁልጊዜ የፈጠረው ፍጡር የመግቦቱ አካል ነው የሚገለጠው። አይደለም በቅድስት ቤተክርስቲያኒቱ በኩል የተገለጠው እውቀት ይቅርና በግለሰብ ደረጃ እንኳን ሲገለጥ ካለመርዳት በስተቀር ካልሆነ በስተቀር ጥበብ የጋራ ነው። ለሁሉም እግዚአብሔር ለፈጠረው ሕዝብ ሁሉ አገልግሎት እንዲውል ነው የሚሆነው። በተለይ በእኛ ቤተክርስቲያን ግን አስተምሯም እሱን አይፈቅድም። ለሰዎች ነው self denial፣ ራስክን ድሃ አድርገህ ራስክን ባዶ አድርገህ ለሰዎች መኖር ነው እንጂ ለእኔ አይደለም የምትለው። ይሄ ለእኔ የሚለው ይሄ ዘመናዊ ፖለቲካ ነው። ቋንቋው እኔ ሁልጊዜ በየአውደ ምሕረቶች የምናገራቸው ቋንቋዎች አሉ። ለእኔና እኔ የሚል ለእኔና እኔ ሁለቱም የዲያብሎስ ቋንቋዎች ናቸው ነው። ለእኔ ማለት ሁሉን እየቀማህ ለእኔ ልውሰድ ነው። ለእኔ ለእኔ ይሄ ዲያብሎስ ነው። ከላይ ከአርያም ያወረደው ጠባዩም ይሄ ጠባይ ነው። የሰውን ሀብት የሰውን ንብረት ቅዱሳን መላእክትን ለእኔ ብሎ በመመኘቱ ነው አይደለም? የኔ ናቸው በማለቱ አይደለም? ያልሆኑትን የኔ ማለቱ ነው የወረደው። የኔ የሚለው ጠባይ የቤተ ክርስቲያኒቱ ጠባይ አይደለም፣ የዲያብሎስ ጠባይ ነው። ቤተ ክርስቲያኒቱ ሰርታ ለሰዎች መስጠት ነው፣ ለሰዎች መስጠት ነው። አንድም ቦታ ይሄ የኔ ነው እንዳትጠቀሙ ብላበትም አታውቅም። ሁልጊዜ ትጠብቀዋለች ግን ምክንያቱም እግዚአብሔር የተሰጠ ሀብት ስለሆነ ትጠብቀዋለች። ለእኔ ብቻ ነው እንዳትነኩ ብላ ግን አታውቅም። እች ሀገር ያገኘችው ከቤተ ቅዱስ ቤተክርስቲያን ያላገኘችው ምን አለ? ምን ከልክላታለች ለዚች ሀገር? ምንም ነውስ? ከሃይማኖት ያልተገኘ ጥበብ እሴት አለ በዓለም ላይ? የለም። ከሃይማኖት ያልተገኘ የለም። አሁን ደጋግሞ የሚያነሱት እንፍለስበት ብለው የሚመኙት እንድንፈልስበት የሚፈልጉት የ Gregorian calendar ከየት ነው የተገኘ? የቤተክርስቲያን አይደል? የቤተክርስቲያን መነኮሳት አይደል ቀምረው ለዚህ ያደረሱት? ለዚህ አሁን ሰዎች እንኳን እንዲሰደዱበት የሚፈልጉት ያው የቤተክርስቲያን መነኮሳት እነ Pope ጎርጎሪ እና አባ ዲዮናሲዮስ the Humble ተብሎ የሚታወቁት አይደሉ ቀምረው ለዚህ ያበቁት። ከቤተ ክርስቲያን ያልተገኘ ምን አለ? የለም። እስቲችን ቤተ ክርስቲያን ማኖች ኢትዮጵያን ከኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ያላገኘሽው ምን አለ ብትላት ምን አላት? ምንም። ምክንያቱም እድሜ ዘመን ጠገብ ናት። ከኦሪት ዘመን ብንቆጥር እንኳን 3000 ዘመን ያስቆጠረች ናት አይደለም? Secular መንግስት የመጣው እኮ ገና 60 ዓመት እንኳን በቅጡ አልሞላውም እኮ። ከ3000 ዓመት ዘመን ብትቀንስ እንኳን ገና 60 ዓመት እንኳን በቅጡ ያልሞላው መንግስት ያን ሁሉ 3000 ዘመን ከካም ጀምሮ ስንቆጥር ደግሞ 5000 6000 ነው የሚሞላው። ያን ሁሉ ረጅም ሀረገ መንግስት እየመራች የመጣችን ቤተክርስቲያን እና ያላትን ነገር በሙሉ ለሀገር እያወረሰች የመጣች ቤተክርስቲያን ሌሎች እንዳይጠቀሙበት ልትሰስት አትችልም።
ለምሳሌ አሁን የሙስሊም ወንድሞቻችን የሂጅራን አቆጣጠር ይከተላሉና ይሄ እንደው ተጽዕኖ ያመጣባቸዋል ተብሎ ይታሰባል? እንደው ቢታይ
አያመጣባቸው። ለምንድን ነው የማያመጣባቸው? ይሄኛው ከተፈጥሮ ጋር ተሰናስሎ የሚቀመር ነው። ሃይማኖትን ብቻ የተሸከመ አይደለም፣ ተፈጥሮን ተሸክሞ የመጣ ነው። ለምሳሌ ሂጅራ በሂጅራ እንቁጠር ቢሉ የሂጅራ አቆጣጠር ለዛኛው መልክዓ ምድር እንጂ ለዚህኛው አያገለግልም። ይሄኛው ዘመን የሚቆጠርበት ከዚህኛው መልክዓ ምድር ጋር ከዚህኛው እያንዳንዱ መልክዓ ምድር የዘመን ወቅት ያመጣል አይደለ? ልዩነት ያመጣል። ለምሳሌ በሜዲትራኒያን ባህር አካባቢ ዙሪያ በሰሜን የሜዲትራኒያን ባህር አካባቢ ዙሪያ ያሉ ክረምት የሚለውጡበትና ከሜዲትራኒያን ባህር ርቀን በምድር ወገብ ያለ ነው የምንለውጥበት ይለያያል።
አይደለም? ክረምት የሚገባበት በጋ የሚገባበት ወቅቱ ከ geographical ወይም ደግሞ ከመልክዓ ምድር አቀማመጥ ጋር አብሮ ይለያያል። ስለዚህ የበረሃውን የሩቅ ምስራቁን አምጥተህ እነዚህ እንለውጥ ብትል ከተፈጥሯችን ጋር አብሮ አይሄድም። ገብቷል? ለምሳሌ እኛ ዘመን የምንለውጥበት ክረምቱ አልፎ አዲስ የሆነ የመጸው ዘመን ሲመጣ ነው። ሰማያት ፊታቸውን ገልጠው ውሃዎቹ ፊታቸውን አጥርተው መልክ ሲያሳዩ፣ አበባዎቹ ፈንድተው በነፋስ አማካኝነት መልካም መዓዛ ለሰው ልጆች ሲያመጡ አይደለም?
እውነት ነው።
ያ የጨለማ ዘመን አልፎ አዲስ ብሩህ ዘመን የምንቀበልበት ለዛ ነው። አሁን ይህንን በዓመተ ሂጅራ አምጥቼ ልቁጠረው ብትል አትችልም። ከዚህ ወቅት ጋር አብሮ አይገጥምም። ዝም ብለህ በግድ ላድርገው ካልሆነ በስተቀር ማለት ነው። አንደኛው እሱ፣ ሁለተኛው ደግሞ ከኛ ከራሳችን ባህሪ ጋር ደግሞ የሚስማማ አቆጣጠር ነው። ይሄ ከሃይማኖቱ ውጣ በለውና እውቀት ነው። ይሄኛው የሰው አንድ የህይወት ሳይክል አለው አይደለም? ነፋስ፣ እሳት፣ ውሃ፣ መሬት የምንለው አለ አይደለም? የአንዱ ዓመት cycle ከሰዎች የህይወት cycle ጋር አብሮ የተሰናሰለ የተቀናጀ ነው።
ስለዚህ ዘመን መቁጠሪያው እንደው ሃይማኖታዊ ሳይሆን እውቀት ነው
እውቀት ነው። ያ እውቀት ነው።
ስለዚህ ሰዎች ለማጠልሸት ወይም ደግሞ ኢትዮጵያ ያላትን ነገር ለማስቀረት የሚሄዱበት ሌላኛው የእጅ አዙር ፖለቲካ ነው ማለት ነው።
የእጅ አዙር ፖለቲካ ነው። ያን ብታደርገው ችግሩ ላንተ ነው፣ መሰቃቀሎች ይገጥሙሃል። ይህኛው እውነትን በፖለቲካም አትቀይረውም፣ በየትኛው ሀሳብ አትቀይረውም። ከቀየርከው የምትጎዳው አንተ ነህ አይደለም? እውነትን ለመቀየር ከሞከርህ የምትጎዳው አንተ ነህ። ማንም መጀመሪያ የምትጎዳው አንተ ራስህ ነህ የምትጎዳው። ስለዚህ ነው ለዛ ነው እውነት የያዙ ሰዎችንና እውነትን አትታገሉ የአድማስ ድንጋይ ነውና አጋጭቶ ይሰብራል የሚባለው ለዛ ነው። እውነት እውነት ነው። ይሄ ከእግዚአብሔር የተገኘ እውነት ሀቅ ነው ይሄኛው። እና ይሄን ለመቀየር ከሞከርህ ጉዳቱ የሚደርሰው የስነ ልቦና ጫናው የሚደርሰው በአንተ ላይ ነው። ጉዳቱ ያለው በአንተ ላይ ነው። እና ለማንም ምንም አይነት እንቅፋት የለውም ይሄኛው የእውነት ቀና ልቦና ካለ።
መልካም። እስቲ ሌላኛው ጥያቄ ታዲያ ቅድም ሲጠቅሱት ነበረና ኢትዮጵያ አሁን 2017 ጨርሳ 18 ልትቀበል ነው። ሌላው ግን አብዛኛው ዓለም በሚባለው ደረጃ 2025 ላይ ይገኛል። ጥር ላይ ሲመጣ 2026 ይገኛል። ኢትዮጵያ አንዳንዶች እንደውም ሲጠቅሱ ቅድም ለመግለጽ ሞክረዋል። ወደኋላ ለምንድን ነው የቀረችው? 8 ዓመት ለምን መጣ ይላሉ። እና ይህንን ብትቀበለው ሊያመጣው የሚችል ችግር አለ ወይ? ለምንድን ነው ማለት ሌሎች ሀገራት ችግር ደርሶባቸዋል ወይ? እንደውም እንደ ጥያቄ ሲያነሱ ሌሎች ሀገራት ምን ቀረባቸው ይላሉ። እውነት ቀረባቸው አልቀረባቸውም በጥናት የተረጋገጠ ማስረጃዎች ባይመጡም ቅሉ ኢትዮጵያ ለምንድን ነው ከሌላ የምትለየው? ምንም እኮ ወግ ስናጠብቅ የቄሶች ወይም የነገስታቶች ትእዛዝ እንጂ ማድረግ እንችላለን ይላሉ። እውን ኢትዮጵያ መጠቀም ትችላለች ወይ? ደግሞ ቅድም እንዳነሱት የቤተ ክርስቲያን ሰዎች ከሰሩት ለምንድን ነው ማትቀበለው?
በጣም ጥሩ። አሁን ይህኛው ዓለም የሚመራበት በአጋጣሚ በአንድ ወቅት ይሄ የምዕራቡ ዓለም እድል ቀንቶት ዓለምን መግዛት ቻለ። በዚያ ምክንያት ተጽዕኖ በዓለም በኩል ስለተገለጠ በዛ መንገድ ተገለጠ። በጣም ጥሩ ነው። ግን ትክክል ነው ወይ? አይደለም። 6 ጊዜ መሻሻል ደርሶበታል። አሁን ያለው የ Gregorian calendar 6 ጊዜ፣ ምክንያቱም መነሻው ሰው ስለሆነ የሰው ሀሳብ ስለሆነ የሰው ሀሳብ ደግሞ በጊዜ በሁናቴ ስለሚገደብና ውስንነት ስላለው ስድስተኛው ላይ ነው አሁን ያለው። ስድስተኛው መሻሻል ላይ ነው ያለው። ሲጀመርም የተጀመረው የሮምን መቆርቆር ተከትሎ ነው። የሮም ከተማ መቆርቆር ተከትሎ ነው አሁን ያለው የ Gregorian calendar የቆመው። መነሻው እንኳን የሮም ከተማ መቆርቆር ነው የጀመረው። ከኋላ መቁጠር አይችልም፣ ወደ ኋላ መሄድ አይችልም። ይኸው ይሄኛው ግን deep rooted ማነው፣ ይቅርታ ለቋንቋዬ፣ ጥልቅ ነው። ከሄኖክ ጋር የሚገናኝ ነው። ሄኖክ የነበረበትን ዘመን አስበው፣ ከዘመኑ ኖህ በፊት ነው የነበረው። ከዚያ የሚቀዳ ነው የኢትዮጵያ ዘመን አቆጣጠር። የ Gregorian calendar ግን መነሻው የሮም መመስረት ነው። ሮም ስትመሰረት የነበረው የመጀመሪያው founder የሮም መስራች የሚባለው ንጉስ ሮሙለስ የሚባል ንጉስ ነው። እና አንድ ብሎ ዘመን ቁጥር የጀመረው እሱ ነው፣ በዛ በሮም world ማለት ነው፣ በሮማ ግዛት። እና እሱ ሲቆጥር እንግዲህ በነበረው ችሎታ አይደለ ሰው የሚቆጥረው። የዓመቱ ብዛት የነበረው 10 ወር ነው የነበረው። ዘመናቸውን የሚለውጡት March መጋቢት ላይ ነው፣ የሚጨርሱት ደግሞ ታህሳስ ላይ ነው። 10 ወር ነው። ስለዚህ የክረምቱ ወራት ሳይቆጠር ያልፋል ማለት ነው። በእነሱ በሜዲትራኒያን ባህር ሰሜናዊ ክፍል የሜዲትራኒያን ባህር ዘመን የሚቆጥሩት ክረምቱ የሚገባው ጥርና የካቲት ላይ ነው ክረምቱ ወደዛ ስትሄድ ማለት ነው። እና እነሱ ቀኖች ሳይቆጠሩ ያልፋሉ። ስለዚህ የዓመቱ ብዛት ስንት ነበረ? 10 ወር። የቀኑ ብዛት ስንት ነው? 304 ነበር። ክረምቱ ጭራሽ ሳይቆጠር ነው የሚያልፈው ነበር። ይህ ችግር ፈጠረ። ከሱ በኋላ የመጣው ኑማ የሚባል ሁለተኛው ንጉስ አይ ይህ ነገር አላስኬደም ብሎ እንደገና ክረምቶቹን ቆጥሮ የዓመቱን ብዛት 12 ወር አደረገው። 355 ቀን የቀኑን ብዛት አድርጎ 27 ቀን ይተርፋል። እሱን ደግሞ ሰግር ብሎ ተወው። እንግዲህ ታሪኩ ይሄ ማንም ቢገባ የሚያገኘው ታሪክ ነው። ይሄ ሰግር ብሎ ተወው። ስንት ቀን የዓመቱ ብዛት? 355 ቀን ማለት ነው። ስለዚህ 27 ቀን ሰግር ብሎ ተወውና እሱ ሲቆጠር ደግሞ ችግር ፈጠረ። ከሱ ቀጥሎ የመጣው ንጉስ ማን ነው? ጁሊየስ ቄሳር የሚባለው ነው የመጣው። በሱ ጊዜ እንደውም እነዚህ 27 ቀን ተጠራቅመው የ confusion ዓመት የግራ መጋባት ዓመት ተብሎ የዓመቱ ብዛት ስንት ሆነ መሰለህ? 445 ቀን ሆነ። ስለዚህ የተደግሞ የተቆጠረ ቀን አለ ማለት ነው። ግራ ሲጋባ በአጋጣሚ ወደ ጦር ዘመቻ መጥቶ ወደ እስክንድሪያ ሲመጣ እስክንድሪያ የሚቆጥሩት ከኛ ጋር ተመሳሳይ በ solar calendar ነው የሚቆጠረው፣ በፀሐይ ጨረቃ በፀሐይ መቁጠሪያ ነው የሚቆጠረው እና የተስተካከለ ምንም ችግር የለበት calendar ያያል። በጣም ተገርሞ ሲል በእስክንድሪያ የሚኖር አንድ ከስነ ከዋክብት ተመራማሪ አሃ መቀየር እኮ ይቻላል፣ ቀላል ነው፣ አንተ መጠቀም ትችላለህ። ስሶሲገር የሚባል የስነ ከዋክብት ተመራማሪ advice አደረገው፣ መከረው፣ ይዞ ሂዶ ቀመር ቀመረ ማለት ነው። ጁሊየስ ቄሳር። አሁን ያ ነው እንግዲህ በጣም ትክክለኛው የሚባለው ለምዕራቡ ዓለም እሱ ነው። እሱ ደግሞ ያን ቀመር ሲቀምር የዓመቱን ብዛት ስንት አደረገው? እንደኛ ወስዶ 365 ቀን ከአንድ አራተኛ አደረገው ቀኑ። ነገር ግን ሳይቆጠሩ 11 ደቂቃዎች በዓመት ውስጥ ተርፍ ነበሩት። ሳይቆጠሩ ቀሩ እነሱ ጊዜዎች ማለት ነው። እነሱ በ128 ቀን አንዳንድ ቀን ይወልዱ ጀመር ማለት ነው። አየህ እንዴት እንትን እያለ እንደመጣ። ምክንያቱም ሰው ስለሆነ limitation አለበት፣ ሰው ድክመት አለበት፣ ሙሉ እውቀት የለውም። ሁልጊዜ ፍጹም እውቀት ከእግዚአብሔር የተገኘ እውቀት ብቻ ነው ፍጹም እውቀት የሚባለው አይደለም። ስለዚህ እነዚህ 11 ደቂቃዎች በዓመት ውስጥ ትርፍ አሉ። በ128 ዓመት ውስጥ አንድ ቀን ይወለዳል። ስለዚህ ከጁሊየስ ቄሳር እስከ ግሪጎሪ ድረስ 17 ቀኖች ተወለዱ። ማነው 12 ቀኖች ተወለዱ። እነዚህ እንግዲህ ወቅቱን ሂሳብ ከምታደርግበትና የሚታወቀው ወቅት የማይገናኝ ሆነ ማለት ነው። ስለዚህ ጁሊየስ ቄሳር 11 ደቂቃዎችን በዓመት በማትረፉ ሳይቆጠሩ ማትረፉ እንደሌላ ለሌላ መሻሻል ዳረገ ማለት ነው። በዚህ መካከል እያለ ዲዮቅልጥያኖስ ክርስቲያኖችን የፈጀበት ዘመን ነበረ። ዘመነ ሰማዕታት የሚባል ዘመን እንግዲህ ከሮሙለስ ጀምሮ እስከነ ዲዮቅልጥያኖስ ድረስ በሮማ መመስረት ቀን ነው የሚቆጠረው። UAC ተብሎ ነው የሚቆጠረው። UAC ማለት የሮማ የተመሰረተችበት ቀን ዓመት ተብሎ ነው የሚቆጠረው። ዓመተ መንግስተ ሮማ ተብሎ ነው የሚቆጠረው። ዓመተ መንግስተ ሮማ ይቆጠረው። ስለዚህ እንደዚያ ከምናደርግ ብሎ አንድ ዲዮናሲዮስ የሚባሉ የአርሜኒያ ማነው የቡልጋሪያ ወይም የሮማኒያ መነኩሴ መስሎኝ ከሁለት ሀገራት ከሁለቱ አንዱ ናቸው። በጣም በትህትናቸው የሚታወቁ ዲዮቅልጥያኖስን ከምናስታውስ የጣዖት ዘመንን ከምናስታውስ ለምን ይህን ዘመን የጌታ ዓመት ብለን አንቀይረውም? AD ብለን አንቀይረውም? AUC ን ወደ AD እንዲቀየር ሂሳብ ሰሩ ማለት ነው። ወደ ኋላ ተመልሰው ሂሳብ ስለሰሩ የ7 ዓመት ክፍተትን ያመጡት ደግሞ እሳቸው ናቸው። ጌታ የተወለደበትን ቀን ዓመት አንድ ብሎ ለመቁጠር ወደ ኋላ ሲቆጥሩ ችግር ተፈጠረባቸው ማለት ነው። የ7ቱ ዓመት ልዩነትን ያመጡት የአባ ዲዮናሲዮስ የሂሳብ ጉድለት ነው። ወደ ኋላ ተመልሰው ሲቆጥሩ የመጣ ክፍተት ነው ማለት ነው። ስለዚህ ያን 7 ዓመት ልዩነት ያመጡት አባ ዲዮናሲዮስ በ225 ዓመተ ምህረት ወይም AD የዲዮቅልጥያኖስን መታሰቢያ ለማስቀረት ይህ ጭራቅ ሰው በላ የሆነ መንግስት እሱን ከማሰብ ይልቅ የጌታ ዓመት ቢታሰብ ብሎ ወደ ኋላ ሲመለሱ Anno Domini ነው የሚባለው። ይሄ የጌታ ዓመት ዓመተ እግዚእ በእኛ በግዕዝ ቋንቋ ዓመተ እግዚእ ይባላል። በዛ ደግሞ የጌታ ዓመት እሱን ወደ ኋላ አንድ ብለው ለመቁጠር ሲሉ ስህተት ሰሩ። የስህተት እንዲሰሩ ያደረጋቸው ደግሞ የታላቁ ሄሮድስ የሞተበት ዘመን እሱን መነሻ አድርገው ሲያብሰሩ የ7 ዓመት እንትን አመጡ፣ ክፍተት አመጡ። ስለዚህ 7 ዓመት ክፍተት የመጣው በእሳቸው የሂሳብ ወደኋላ ሲቆጥሩ የፈጠሩት ክፍተት ነው፣ የሂሳብ ክፍተት ነው። ይህን የትኛውም ተመራማሪ ብትለው የምታገኘው ነገር ነው። ያን ክፍተት የተፈጠረው የናሳ ተመራማሪዎች ጥናት ውጤት ብታየው፣ የትልልቅ ሳይንቲስቶችን ጥናት ውጤት ብታየው፣ Pope ቤኔዲክት ራሳቸው ያመኑት በጽሁፋቸው የተጻፈ የምታገኘው የእሳቸው አባ ዲዮናስዮስ ከ AUC ወደ AD ሲቀይሩት የተፈጠረ ስህተት ነው። እሱ ስህተት።
ስለዚህ ይህን የሚቃወሙ ሰዎች ታሪካዊ አመጣጡን ቀመሩን ሳይረዱ እንዲሁ ቤተክርስቲያን ከመጥላት ነው።
ከመጥላት ነው። ይሄ ብቻ አይደለም። አሁን ለውጡ አሁን የ Julian calendar እንዳለ ነው። አቡነ ዲዮናስዮስ ቀኑን እንትኑን ብቻ ነው የቀየሩት፣ ስያሜውን ነው የቀየሩት እንጂ እንትኑ መቁጠሪያ የጁሊያን ነው still የሚቆጠርበት። ግን መጀመር ያለበት ግን ከጌታ ዓመት ነው ብለው ወደ ኋላ ወስደው ሲቆጥሩ ነው የተሳሳቱት። መቁጠሪያው calendar ኡ ግን የማን ነው? የጁሊያን ነው። እሳቸው AUC የሚለውን ወደ AD ነው የቀየሩት። AUC ማለት ዓመተ መንግስት ሮማ ማለት ነው። የሮማ መንግስት ዓመት የተመሰረተበት ዓመት ማለት ነው። AD ማለት ደግሞ Anno Domini የጌታ ዓመት ማለት ነው። አሁን ያንን ስያሜውን ወደ AD ሲቀይሩ ጌታ የተወለደበትን ዓመት አንድ ብለው ሲቆጥሩ የተፈጠረ ስህተት ነው የ7 ዓመት ስህተት። ስለዚህ የሰባቱ ዓመት ስህተት ይህ ከሆነ የሰባቱ ቀን ስህተት ምን ፈጠረው ነው ጥያቄው። ቅድም እንዳልኩ በ Julian calendar 11 ደቂቃዎች በዓመት ውስጥ ሳይቆጠሩ ያልፋሉ፣ ሳይቆጠሩ ያልፋሉ። እነዚያ እየተጠራቀሙ በ128 ቀን ዓመት አንድ ቀን ይወለዳል። በ128 ዓመት አንድ ቀን ይወለዳል። በ128 ዓመት አንድ ቀን ይወለዳል። ለምሳሌ ይህ እንዲቀየር አሁን ይህ ሰባቱ ቀን ልዩነት እንዲመጣ ትልቁን ሚና ከተጫወቱ ሁለት ጥያቄዎች ናቸው። አንደኛው የሰለስቱ ምዕት ውሳኔ የትንሣኤ በዓል መከበር ያለበት ይላሉ። የሰለስቱ ምዕት ውሳኔ በኒቅያ ጉባኤ የተወሰነ በ325 የተወሰነ ውሳኔ የትንሣኤ በዓል መከበር ያለበት የጨረቃ የሚያዝያ ጨረቃ ሙሉ በሆነበት ጊዜ ቀኑና ሌሊቱ ሪና በሆነበት እኩል በሆነበት ርዝመት በዚያ ሰንበት ትንሣኤ ይከበር ብለው አዘዋል። ቀኖና ነው ይሄ። ይህ ቀኖና ነው። አሁን ያን ቀኖና እንግዲህ 128 ዓመት ሲተርፍ ሲቆጥር ስንት ይሆናል? አንድ ቀን ይወለዳል አይደለም? ከ325 እንደ Pope ጎርጎርዮስ ከነበሩበት 1582 ዓመት ድረስ ስንት ቀን ሆነ ማለት ነው? 1228 ቀን ዓመት ተፈጠረ ማለት ነው። ስለዚህ 10 ቀን ልዩነት መጣ። አይ ያቺ 11 ደቂቃ ባለመቆጠሯ ምክንያት ማለት ነው። የ11 ቀን የ10 ቀን ልዩነት ሲመጣ ያንን ፀሐይ ቀኑም ሌሊቱም እኩል የሚሆንበትን ጨረቃ ሙሉ የምትሆነው equinox ነው የሚባለው እሱ ቀን ያንን በ10 ገፋ ወደዛ ማለት ነው። እና ትንሣኤ በዓል በትክክለኛው መከበር የነበረበትን ትቶ በ10 ቀን ዘግይቶ እንዲከበር ሆነ ማለት ነው። ስለዚህ አይ እንደዚህ ከሚሆን ይህ ችግር ስለተፈጠረ ትንሣኤን በዓል በሚገባው በቀኖናው በትእዛዙ መሰረት ስላላከበር ነው ይህ ነገር ይሻሻል ተብሎ በረጅም ጥናት ተጠንቶ Pope ጎርጎርዮስ 13ኛ ጥቅምት 4 ሐሙስ ቀን ማታ በሉ ነገ እንግዲህ ጥቅምት 15 ቀን ነው፣ ዓርብ ነው የሚቀጥለው ቀን ማታ ነው ያወጁት፣ አዋጅ ነው ያወጁት ማታ ነው። ሐሙስ ማታ ጥቅምት 4 ነው። በሚቀጥለው ዓርብ ደግሞ ስንት ይሆናል? 5 ነው መሆን የነበረበት አይደል?
5
እሳቸው ስንት አደረጉት?
15።
15። ስለዚህ ነገ ጥቅምት 15 ነው ብለው አወጁ ማለት ነው። አረ ቀኖች 10 ቀኖቻችን 11 ቀኖቻችን ሲሉ አይ ኑራችሁባቸዋል፣ ትናንትና ኑራችኋቸዋል።
ስሎጋንም ነበር አይደል?
አዎ 10 ቀናችን መልሱልን ስሎጋንም ነበረው።
10 ቀናችን መልሱልን።
አይ እነሱን እኮ ሳንቆጥራቸው ኑራችኋቸዋል አሉ ይባላል። እና ረጅም ሰዓት ነው የፈጀው። እስከ 17ኛው ክፍለ ዘመን፣ እስከ 18ኛው ክፍለ ዘመን፣ እስከ 19 ዘመን ያልተቀበለ ሁሉ ነበረ ይሄንን እንትን ቀኖቻችን መልሱ የሚል እንትን ማለት ነው። እና ይህ ሁሉ የፈጠረው ምንድነው? ይህ ሁሉ የፈጠረው ምንድነው? የሰው ሐሳብ ስለሆነ ነው። ዘመንን የፈጠረው ባለቤቱ እግዚአብሔር ነው አይደለም? የባለቤቱ የፈጠረውን እግዚአብሔር በገለጠው ቀመር መቀመር ስትችል ሰው በፈጠረው ቀመር ገብቼ እዛ ውስጥ አብሬ እንትን ልበል የስህተቱ ተቋዳሽ ልሁን ማለት በጣም ከባድ ነው። በጣም ከባድ የህሊናው ቀውስ ነው ይሄኛው የእውነት። የዚህ የ Gregorian calendar እንትኑ ይሄ ነው። እንግዲህ ምን አስከትሏል ደግሞ በኋላ ምናልባት እናየዋለን ይመስለኛል። ምን ችግር አስከትሏል ይኸውልህ እንመጣበታለን። እና አሁን ሰው ከዚህኛው ይልቅ ወደዛኛው እንሄድ፣ ኢትዮጵያ 7 ዓመት ወደኋላ ቀርታለች፣ 7 ቀን ወደኋላ ቀርታለች የሚለው ከዚህኛውን ታሪክ ካለማወቅ የተነሳ። ይሄ ደግሞ አሁን አንዳንድ ቴክኖሎጂ ጥሩ ጎኑ ይህ ነው፣ እውቀትን በየበሩ ያመጣል። አንተ ፈቃደኛ ሆነ ማንበብ ከቻልክ፣ ፈቃደኛ ሆነ ታሪክን ለመመርመር ከፈለግ በየበርህ እውቀትን ይዞ መጣ። አሁን search ማንም ሰው search ቢያደርግ የሚያገኘው እውቀት ነው ይሄኛው እውቀት። የራቀም አይደለም። ይህን ማወቅም ትልቅ እውቀትም አይደለም። በጣም ቀላል እውቀት ነው። ይህን ታሪክ ለመረዳት ግን ፍላጎት ይፈልጋል፣ ቀናነት ይፈልጋል፣ የእውቀትን ዝንባሌም ይፈልጋል እንጂ ኢትዮጵያ ወደ ኋላ ቀርታ አይደለም። እነዚያኞች ደግሞ በጣም የሰለጠና ያደገ ቀመር ሆኖም አይደለም። መነሻ ምክንያቶቹ የሁለቱም የሚነሱበት የተለያየ ምክንያት ስላላቸው ነው። የኢትዮጵያ ሄኖክን ነው፣ እነዚያ ደግሞ ሮምን ነው፣ መንግስተ ሮምን ነው። መንግስተ ሮም ደግሞ ከእሷ በፊት ስንት መንግስታት አልፈዋል? መንግስተ ግሪክ አልፈዋል። መንግስተ ፋርስ ሜዶን አልፈዋል። መንግስተ ባቢሎን አልፈዋል። መንግስተ ፈርዖናውያን አልፈዋል። መንግስተ እነዚህ የፐርሻዎች አልፈዋል። እንግዲህ እሷ የመጣችው ከስንተኛው በኋላ ነው የመጣችው? በ753 AD ምናምን ነው BC ነው የመጣችው እኮ ሮም። ልጅ ነው እኮ ራሱ መቁጠሪያው ልጅ ነው። ከኢትዮጵያ ጋር ሲወዳደር እኮ ልጅ ነው ገና። ለዛ ነው ያልጸናውም ማለት ነው። ምን እንደሚመጣበትም በኋላ አናውቅም በእርግጥ ምክንያቱም ሰውኛ ሀሳብ ስላለው።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ወቅታዊ ዝግጅታችን ነው። የዛሬው ዝግጅታችን ደግሞ የኢትዮጵያ የዘመን አቆጣጠርን ይመለከታል። ዓመተ ምሕረትን ብላ ስትጠራ የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድን፣ ዓለም የጣዖት ቀናትን ሲያመልክ ኢትዮጵያ ደግሞ መጽሐፍ ቅዱስን መሰረት አድርጋ ስነ ፍጥረትን ዋቢ አድርጋ ዓመታት የሚቀየሩበት ስነ ፍጥረታት ራሱ አፍ አውጥተው የሚናገሩበትና ትልቅ ስነ ልቦናዊ ጠቀሜታና አበርክቶ ሰው የሚኮራበትን ስርዓት የሰሩልን አባቶቻችን እንዴት አድርገው አመጡልን? እኛ በእውነት ወደኋላ ቀርተናል ወይስ ያለማወቅ ችግር ነው የሚለውን ወደ እናንተ እያስጨበጥን ነው የምንገኘው። ባለማወቅ ብዙ እንስታለንና ከእግዚአብሔር የተሰጠንን አክብረን ባለመጠቀማችን የምንጎዳው እኛው ነንና የዲያብሎስ ወይም ደግሞ የተቃራኒ ሀሳብ ከመስማት ቤተክርስቲያን ምን ትላለች፣ መሰረቱ ምንድን ነው የሚለውን መመርመር ይገባልና አሁንም ከኛ ጋር አሁኑ ብዙ ታተርፋላችሁ። እንግዲህ እስቲ ወደ ሀገራችን እናምጣውና ኢትዮጵያ ታዲያ ይህን የዘመን አቆጣጠር በረጅም ጊዜ ታሪክ ውስጥ ሳይናወጥ መቅረቱ ቅድም እንደተጠቀሰው የምዕራባውያን የሚጠቀሙበት ብዙ ተፋልሶዎች ያለበት ሲያልፍም ደግሞ በግድም የተጠቀሙትም ጭምር ነው። በአዋጅ ጭምር ቅድም እንዳነሳ ነው መፈክር ጭምር አስሩን ቀናችን መልሱልን የሚሉ በጣም እንትን ውጥንቅጥ ውስጥ የሚከቱ ጉዳዮች አሉ። ያም አይደለም የዘመንም ብቻ የቀንም የዕለትም ስያሜዎቻቸው ከሚያመልኳቸው ጣዖቶች ጋር የሚገናኝ መሆኑ ታሪክ የሚያየውና የመሰከረው እውነት ነው። ኢትዮጵያ ግን ከዚህ በተለየ መስከረምን ብላ ምሳሌነቱ በዕለቱ በሚውለው ብቻ ሳይሆን ዓመቱ ሙሉ በሚከናወኑት ስነ ተፈጥሯዊ ባህሪዎችን አንድ ያደረገ ስርዓት በአባቶቻችን ተቀበልን። ይሄ ለኢትዮጵያ ምንድን ነው የፈጠረላት ስነ ልቦና? በተቃራኒው ደግሞ ይሄንን ይዛ በመቀመጧ ይሄንን አላስነካም በማለቷስ ያመጣባት ጫና ምንድን ነው የሚለውን ብንመለከት፣
ሁልጊዜ ይህ ዓለም ጫና ይፈጥራል በእውነት ላይ ድል ባያደርግም ጫናው መፍጠሩ አይቀርም። ምክንያቱም በዚህኛው ዓለም ውስጥ ብርሃን ከጨለማ ጋር ተቀላቅሎ የሚኖርበት ስለሆነ ጫና ማድረጉ አይቀርም። ግን እውነትን የያዘ ሰው መክቶ ማለፍ ደግሞ እውነትን እየገለጡ በጨለማ ውስጥ እውነትን እየገለጡ ማለፍ ደግሞ እውነትን የያዘ ሰው ኃላፊነት ነው አይደለም? ስለማይቀር ይሄኛው እኛ ያለንበት ምድር ጨለማም 12 ሰዓት ጨለማ 12 ሰዓት ብርሃን ነው። በዛው ልክ በጨለማ ህሊና ውስጥ ያሉ አሉ፣ በብርሃን በህሊና ውስጥም ያሉ ሰዎች አሉ። እንግዲህ የትኛው ቁጥር እንደሚበዛ እሱን አላውቅም እኔ። ግን ጫናው አይቀርም ነው፣ ጫናው አይቀርም። አሁን ኢትዮጵያ ቤተክርስቲያን ያበረከተላት ምንድን ነው? ያበረከተላት ምንድን ነው? ትክክለኛውን ጊዜ ትክክለኛውን ስራ እንድትከውን ከእውነት ጋር ከስነ ፍጥረት ጋር ሳትጣላ ሳትጋጭ ግራ መጋባት ሳይደርስባት ሁሉን ነገር በስርዓት በጊዜው የምትከውን ናት። አየህ፣ ጊዜ ብዙ ጉዳዮች የሰው ልጅ ጊዜ የሚሰራቸው ብዙ ስራዎች ናቸው። ከሚሰራባቸው ስራዎች መካከል አንደኛ የፈጠረውን አምላክ የሚያከብርባቸውን ጊዜ አለ። ይሄ theological የሚባለው ይሄ ስነ መለኮታዊ እግዚአብሔርን የሚያስብበት ጊዜያት በሙሉ በትክክለኛው ጊዜ ነው መከናወን ያለባቸው። በትክክለኛው ጊዜ መከናወን ያለባቸው። እግዚአብሔር ሰከንድ አላሸራረፈም ይችን ዓለም ሲያድናት ማለት ነው። 5500 ዘመን አለ። ያችን ሰከንድ አልሸረፈም። በ calendar ብዛት መቆራረጥ ምክንያት አልሸረፈም። ቀራንዮ ላይ እያለ አዳም በሲኦል ውስጥ ነው እኮ ያችን እየቆጠረ ስለነበረ ነው አዳም ያቺ ጊዜ። ምክንያቱም ጊዜ እያንዳንዱ ነገር event የሚከናወን በጊዜ ስለሆነ፣ እያንዳንዱ ቀጠሮ የሚከናወን በጊዜ ስለሆነ ጊዜው ደርሷል እስኪ እንጸልይ ብሎ አዳም ሲጸልይ ነው ሰላም ለእናንተ ይሁን ብሎ ክርስቶስ የገባው። ሰከንድ micro second ሳያዛንፍ ማለት ነው። ያ ማለት እያንዳንዱ ድነት የሰው ልጅ ድነት የሚከናወነው በጊዜ ውስጥ በትክክለኛ ጊዜ ቀመር ውስጥ ነው የሚከናወነው ማለት ነው አይደለም? እና እኛም ያንን ሰማይ ጋር የምንገናኝበትን ሰማዩን አምላክ የምናከብርበትን ጊዜ በትክክለኛው calendar ካልቆጠረው በስተቀር አምልኮ እንትን ይሆናል፣ ይዛባል ማለት ነው። መደረግ ያለበትን ባለማድረግ ለምሳሌ ዘመናችን መስከረም ስንለውጥ ይህን የክረምቱን ዘመን መባርክት የበዙበትን ደም ሰማያት የጨፈነበትን ጨለማውን በሰላም አሳለፍከን ብለን አይደል ምስጋና እያቀረብን አይደለም?
እውነት ለፈጣሪ
ለማንም እናቀርበው ለፈጣሪ ነው። ስለዚህ ፈጣሪ በዛው ሰዓት ትተህ ለምስጋናም እኮ ይህ ጊዜ ያስፈልግሃል እኮ ትክክለኛ ጊዜ መቁጠር እኮ ያስፈልግሃል ለምስጋና ማለት ነው። እሱን ተወው እሺ፣ እኛ ስለ ሰማይ አምላክ ምን አገባን የሚል ሰው እንኳን ቢኖር እርሻዎችህ የመንግስት ስራዎች የሚከናወኑት በጊዜ ነው አይደለም? ሮማን የገጠመው እኮ ይሄ ነው። ሮማ በጁሊያን ቄሳር እኮ የገጠመው ይሄ ነው። ጦር ዘመቻ የሚያደርገው በ March በጋው ሲወጣ ሲጀምር ነው። ግን calendar ኡ የሚነግረው በጋውን ግን ሌላ ጊዜ ነው። የዓለም መንግስት ስለሆነ የዓመቱ calendar ይወጣና ለዓለም ይበተናል፣ ቀጠሮ ይሰጣል፣ ግብር ይሰበሰባል። ሰው ያ calendar ግን ከሰው ከእያንዳንዱ ሀገር ጋር እንትን ግን አይገጥምም። የግብር ወቅት አይገጥምም። ለአንዳንዱ ክረምት ይሆናል፣ ለአንዳንዱ መጸው ይሆናል። ይሄ የ calendar ስህተት ምክንያት ነው። መንግስታዊ ተግባራትን እንኳን በስርዓትና በአግባቡ ለመከወን አያስችልም፣ የምትቆጥርበት ጊዜ ከተበላሸ ማለት ነው። ይኸውልህ ቅድም እንዳልኩ እኮ ነው። አንዱ ቀን ስንት ፈጠረ አልኩህ እኮ በአንዱ ዓመት 445 ቀን ሆነው እኮ። አሁን calendar ኡ ሲወጣ አስበዋል ምን አይነት ችግር እንደሚፈጥር፣ ምን አይነት ግራ መጋባት። ይሄ በታሪኩ ትልቁ ዓመት ተብሎ የሚታወቀው የግራ መጋባት ዓመት ተብሎ ነው በታሪክ የሚታወቀው ይሄ ዓመት። እና ኢትዮጵያ የፈቀደላት እያንዳንዱን ስራዋን በጊዜውና በአግባቡ ወቅቱን ጠብቆ እንዲከናወን መንግስታዊ ስራም ይሁን ሃይማኖታዊ ስራም ይሁን ማህበራዊ ህይወትም ይሁን የግብርና ስራዎችም ይሁኑ የዘመቻ ማንኛውንም ድርጊቷን በጊዜው ያለምንም ግራ መጋባት እንድትቆጥር አስችሏታል። የጊዜ ጥቅሙም እሱ ነው አይደለም? የጊዜ ጥቅሙም እሱ ነው። ስራህን በትክክለኛው ነገር መከወን መቻል ነው ትልቁ ጥቅም። ስለዚህ ኢትዮጵያ ያላት ከስነ ልቦናው በተጨማሪ ማለት ነው። ከስነ ልቦናው በተጨማሪ ትልቁ ነገር ጊዜን ተጠቅማ ድርጊቷን በሁኔታዎቹ በሙሉ በራሷ ቀመር እንድትከውን ያለ ምንም ግራ መጋባት እንድትከውን አስችሏታል። ይሄ ትልቁ ጥቅም ነው። ዓለም ያልቻለው እኮ ይሄን ነው እኮ። ሁሉ ስድስት ስድስት ጊዜ እንዲሻሻል ያደረገው እኮ ችግር እየተፈጠረ እኮ ነው። እሺ በዓሉን ማክበር በትንሳኤ ወቅት በዓሉን ማክበር አቃተው ሰው አለፈ። ይታወቃል ደግሞ ቀኑና ሌሊቱ እኩል የሚሆኑበት ሰዓት ደግሞ ይታወቃል። ግን ካላንደሩ የሚለው ሌላ ጊዜ ነው። ከ10 ቀን በኋላ እንዲከበር አደረገ። Drifted days ሆኑ፣ 10 ቀን ርቀው ይሄዱ። ስለዚህ የትንሳኤ በዓል ከተወሰነው ቀመር ውጭ አልፎ ያለ ጊዜው ዋለ ማለት ነው። ቀኖናን ጣስክ ማለት አይደለም። Theologically defected ወይም ስነ መለኮታዊ ጉድለት አመጣ የሚባለው ለዚህ ነው። እሺ እሱን ተወው አይመለከተኝም ካልክ መንግስታዊ ተግባሮችን ለመከወን አያስችልም፣ አያስችልም። እሱን ተወው እሺ። የታሪክ ተፋልሶም ያመጣብሃል። ለምሳሌ ወደ ሮማ ስትሄድ አሁን BC አለ፣
Before Christ ከክርስቶስ በፊት የሚሉት ማለት
አዎ AUC አለ፣ ዓመተ መንግስተ ሮማ አለ፣ እግዚአብሔር ያሳየህ። AD አለ፣ Gregorian አለ።
አሁን ለአንድ ትውልድ ታሪክን በቀላሉ በዚህ ዘመን ተከናወነ ለማለት እነዚህን ሁሉ ማወቅ አለበት። ምን ያክል ዕዳ እንደጫንክበት አይተዋል። ምን ያክል ዕዳ እንደጫንክበት BC ትለዋለ፣ AD ትለዋለ፣ AUC ትለዋለ፣ GC ትለዋለ። በቃ እንዲህ አይነት confusion ግራ መጋባት ውስጥ ነው የምትከተው። ኢትዮጵያ እንደሱ አይነት ነገር አልገጥማትም። አብዛኛው የዓለም ታሪክ ተመራማሪም ችግሮቹ የሚከሰቱበት የሆነውን እንዳልሆነ ያልሆነውን እንደሆነ የሚያደርገው በዚህ ምክንያት ነው። Pope ዲዮናሲዮስ ማነው አባ ዲዮናሲዮስ ይሄ ትሁቱ መነኩሴ እኮ ወደ ጌታ ቀን ልቁጠር ሲል ይሄ AUC ነው ያሳሳተው አይደለም፣ ወደ ኋላ ሲቆጥር ነው። በዚህ ምክንያት ነው። ስለዚህ የታሪክ ተፋልሶ እንዳይደርስባት ሆኗል። እንዳይደርስባት የታሪክ ተፋልሶ፣ የስነ ልቦና ጫና፣ የስነ መለኮት ጉድለት፣ የመንግስታዊ ተግባራት ክንዋኔ፣ የግብርና ምርት ጊዜውን ጠብቆ መዝራት፣ ጊዜውን ጠብቆ መሰብሰብ፣ ጊዜውን ጠብቆ ወደ ጎተራ ማስገባት፣ ይህ ሁሉ ከጊዜ ጋር አብሮ የሚከናወን ነገር ነው። Calendar ከተሳሳተ ሁሉም ነገር ይሳሳታል። ሰው የማይገባው ነገር ይሄ ነው። Calendar ከተሳሳተ ሁሉም ነገር አብሮ ይሳሳታል። ስነ ልቦናን ተወው። አሁን ለምሳሌ ይህን ዓመተ ምሕረት የሚለውን ቀየርከው፣ አንድ ብለህ ነው የምትጀምረው ዛሬ። ስለዚህ ትናንት ያለ ለዚህ ለሚመጣው ትውልድ ትናንት ያለው እንዳይረዳ block መሰናክል እያስቀመጥክበት ነው። እሺ ማን ልትለው ነው የሚመጣውን ዘመን? እሺ አንድ ዘመን አልከው። ከዛ እንደገና ሌላ ግራ መጋባት። ስለዚህ የዚችን ታሪክ የዚችን በእድሜ የጠገበች የጎለመሰች ትልቅ አስተዋይ ሀገር ታሪኳንም ባህሏንም ሁሏንም በሙሉ confuse ግራ ለማጋባት ነው ትውልዱን ሀሳቡ አላማው። እሺ ቀየርከው፣ ዓመተ ምሕረትን ቀየርከውና ሌላ አደረግከው። ያ ትውልድ እንዴት ነው ታሪክ የሚረዳው እዛ በኋላ? እንዴ ቀላል እኮ አይደለም። Calendar ን መለወጥ simple task አይደለም፣ ቀላል ስራ አይደለም። አንዷ ትንሽ ስህተት እንኳን የምትታወቀው ከስንት ሺህ ዓመት በኋላ ነው። ይኸውልህ በጁሊየስ ቄሳር 11 ደቂቃ የታወቀችው ያቺ የተፈጠረችው ስህተት እኮ ሳትቆጠር አልፋ እኮ ከ1582 ዓመት በኋላ ነው ጉድለቱ ታይቶ ግራ ተጋብቶ ትውልድ እንደገና እናስተካክል ወደሚለው የገባው። ሮሙለስ ያመጣው መቁጠሪያ እኮ አልሳካ ብሎ ነው፣ አይ አላስኬድ ብሎ ነው እንደገና ፑማ የቀየረው። የፑማ አላስኬድ ብሎ ነው እኮ እንደገና ማን ጁሊየስ የቀየረው። የጁሊየስን እንደገና ኦግስቶስ ቀየረው። እንዴ በጁሊየስ ስም አንድ ሐምሌ በቁጥር ነበረች እንትን ወሯ፣ እሷ ተቀየረ። አምስተኛ ወር ነበረች፣ አምስተኛ ወራው ነበረች ሐምሌ። ከዛ አይ ጥሩ ቀመር አምጥቷል ተብሎ እሱ ክብር አምላክ ስለሆነ ለአምላክነቱም ለክብሩም አዲስ መቁጠሪያ ስላሻሻልም ተብሎ ምን ተደረገ? July ተደረገ። ሐምሌ የነበረችው የሐምሌ ወር July ተደረገች። ከዛ ኦግስቶስ መጣና ማን ከማን ያንሳል አለና ከየካቲት አንድ ቀን አንስቶ፣ የካቲት 29 29 ቀን ነበር የሚሆነው። አንድ ቀን አንስቶ ማን ላይ ደረበ? ነሐሴ ላይ ደረበው። በስሙ ኦግስቶስ አሰኘ ማለት ነው። እሱ ደግሞ ቀየረው ብለው ከዛ አባ ዲዮናስ ቀየሩት ብለው አባ ጎርጎሪ ቀየሩት ብለው እነዚህ ሁሉ confusion ኖች የመጡት ግራ መጋባቶች የመጡት እኮ calendar ን መቀየር simple task አይደለም፣ ቀላል ጉዳይ አይደለም።
ስለዚህ የሚቃወሙቱ
አይደለም የተበላሸውን አዲስ ቀመር ለመስራትና የተበላሸውን ለማስተካከል እንኳን ስንት ሺህ ዘመናት እንደሚፈጅ ሰው የገባው አይመስለኝም።
እየቀሙ ወይም ደግሞ እያስጣሉ የሚገኙት ለምሳሌ ታሪክ በዓለም ውስጥ ቅርስ ሆኖ የሚነገረው ወይም አንድ ገናና ሀገር ተብላ ስትጠቀስ የራሷ መገለጫ መልካም የሆነው ጎኗ ነው። ሌላው ዓለም እንደ ታሪክ አብይ አድርጎ የሚወስደው ክስተትም ሊሆን ይችላል። ስለዚህ ይህንን እንቀማችሁ ነው ወይም ደግሞ እንውሰድባችሁ ነው። ይህንን ደግሞ ተቀብሎ ይሁንልኝ ብሎ ደግሞ የሚቀበለው ልነስ ነው ማለት ነው። በትውልዱ መካከል ራስ ሳያውቀው ሲቃወም ራሱንም ጭምር። ሁለተኛ ነገር ደግሞ የእጅ አዙር ቅኝ ገዥነትን ላምጣባችሁ የሚል ሀሳብን ሊይዝ ይችላል ይሄ ጉዳይ።
ምንም ጥያቄ የለውም። 100% ትክክል ነህ። አሁን እየመጣው ያለው ዓለም ትናንትን አይፈልገውም። ትናንትን እንደ ማጣቀሻ reference አይፈልገውም። ስለዚህ ትናንት በምንም በኩል ሆኖ እንዲወገድለት ነው የሚፈልገው። አሁን እየመጣ ያለው ዓለም ይገባል። ዓለም ስልህ ይገባል። ትናንትና ለምስክር እንዲቆምበት አይፈልግም። ለማስረጃ እንዲቀመጥበት አይፈልግም። ተሳስተሃል ተብሎ መብራት እንዲያበራበት አይፈልግም።
ስለዚህ ትናንትናን በሚቻለው አቅም ማጥፋት ነው፣ መሰወር ነው፣ መደበቅ ነው ያለበት። አሁን የሚያነሱት ሰዎች የዚያ ማደሪያ የዚያ ሀሳብ ማደሪያዎች ናቸው። እንግዲህ ባለማወቅ ሊሆን ይችላል፣ አላቅም። በሆድ መደለልም ሊሆን ይችላል፣ አላውቅም። በስነ ጉድለት በስነ አእምሮ መቃወስ ምክንያት ሊሆን ይችላል፣ አላውቅም። አይን ላይ ያለውን ብቻ የምታየውን ብቻ በማመን ሊሆን ይችላል፣ አላውቅም። ብቻ ግን የዚያ አካል ማደሪያ ሆነዋል። የዚያ አካል ማደሪያ ሆነዋል። በሚያነሷቸው ሀሳብ አመክንዮ አይታይባቸውም። ይህ ጎሎታልና ይህ ይስተካከል አይሉህም። ማደሪያ መሆናቸውን ግን በእርግጠኝነት ያሳያል። ጉዳያቸው አካሄዳቸውም ያሳያል፣ እንትናቸውም ያሳያል። ስለ ጊዜ ኑሆው ያላቸውም አይመስልም። ስለ ጊዜ አቀማመር እያንዳንዱን ጊዜ መለወጥ በጊዜ ውስጥ ያለውን ጠቀሜታም ዘመን መቁጠሪያም ያለውን ጠቀሜታም የተረዱ አይመስሉም። ይሄ አንዳንድ የሚሏቸው ነገሮች አሉ። ሰው በሆዱ ሲያስብ የሚፈጠር አይነት ግራ መጋባት ይመስለኛል። ይሄ እውነት ነው ልንዳይ እንችላለን። እውነት ነው ልንዳይ እንችላለን። የድህነታችን ምንጭም ይታወቃል። ያንን ችግር መቅረፍ ስትችል ችግርን በችግር መተካት ግን ሌላኛው ደግሞ ወደ ባሰው የባርነት አዘቅት ውስጥ መግባት ነው የሚያመጣው። ይህኛው ዘመን ግን የሸመገለ ነው፣ የተረጋጋ ዘመን ነው። ጉድለት ያልታየበት ዘመን ነው። አንድም ቀን እዚህ ጋር ተሳስቷል ይስተካከል ያለ አለ? ተስተካከል ተብሎ ተጽፏል? የለም፣ የለም። ያኑ ከመሰረቱ ያለውን በሙሉ ይዞ የቀጠለ፣ ከኖህ ጀምሮ ያለውን ያስቀጠለ፣ ከሄኖክ ጀምሮ ያለውን ያስቀጠለ ዘመን ነው። ለዛ ነው ዓለም ከተፈጠረ ዘመን ከተቆጠረ 7517 ዓመት ሆኖታል። በዚህ መካከል 5500 ዓመት ዓለም ላይ ጌታ ኢየሱስ ክርስቶስ ተወለደ። ይሄ ዓለምን ለሁለት የከፈለ እንዲህ አይነት ታሪክ የለም፣ ክስተት የለም። እንደ ኢየሱስ ክርስቶስ አይነት ክስተት በዓለም መወለድ አይነት ክስተት የለም። ዓመተ ዓለሙንም እንደያዘች ዓመተ ምሕረቱን ደግሞ በዛው ይዛ ትቆጥራለች። ሁለቱንም ዓመቱ የዓመት ዓመት የተፈጠረበት መነሻ ይዛ ትቆጥረዋለች። ይህን ደግሞ አስገራሚውን ክስተት የሰው ልጅ ተስፋ የሰጠውን የሰው ልጅ ድነት የሰነቀውን ክስተት ደግሞ ተሸክማ ደግሞ ቆጥራ ትቆጥረዋለች። ዓመተ ምሕረት ብላ እየቆጠረ ስለመጣች ምንም ግራ መጋባት በዛው ዓመት ላይ በ5500 ዘመን ላይ እዛው ላይ ስለተወለደ እሱ ነው አንድ ብላ ነው የቀጠለችው። ያኛው በዛኛው ይቆጥራል፣ ዓመቱን ዓመተ ዓለሙ ይቆጥራል፣ ዓመተ ምሕረቱን አንድ ብላ ስለቆጠረ ምንም አይነት ግራ መጋባት የለውም። ምክንያቱም ጊዜ ከፈጣሪ የተሰጠ ስለሆነ፣ ኢትዮጵያ ደግሞ በዘመናት በሃይማኖት ውስጥ ስለመጣች ከሃይማኖት አናገኝም ካለ ከሃይማኖት ውጭ የሆነ ካላንደር አለ ወይ በዓለም? የለም። እንዴ እኔን የሚገርመኝ እኮ ለምሳሌ ወደ ግሪጎሪያን እንሂድ የሚሉ ሰዎች እዛም እኮ ዓመተ ምሕረት ነው ያለው እኮ። Anno Domini ማለት እኮ AD ማለት እኮ ዓመተ እግዚእ ማለት የጌታ ዓመት ማለት እኮ ነው። እኛ ዓመተ ምሕረት ምነው እነሱ በእንግሊዝኛ Anno Domini የጌታ ዓመት አሉት። በቃ አለቀ። ያዛም እኮ ያለው ዓመተ ምሕረት ነው። አሁን ግራ መጋባቶች የሂሳብ ጉድለቶች መጡ ነው እንጂ ስህተት ነው የምንለው እንጂ እኮ እዚያም እኮ AD ነው። AD ማለት ዓመተ እግዚእ ማለት ነው በእኛ ቋንቋ፣ ወይም Anno Domino የጌታ ዓመት ማለት ነው።
ግብፅን ብንመለከታት
ግብፅን ብንሄድም ዓመተ ሰማዕታት ነው የምትቆጥረው። እስቲ በዛ ውስጥ ነው ያለው። ወደ አረብ ብትሄድ ዓመተ ሂጅራ ነው፣ ሃይማኖታዊ ጉዳይ ነው። ከዚያ ውጭ secular መቁጠሪያ የት አለ? እስኪ ንገረኝ፣ የት አለ? ዓለም ከሃይማኖት ውጭ ዘመን የሚቆጥርበት የት አለው? Secular world ያስገኘለት የዘመን መቁጠሪያ አለ? የለም። እንደዛ ከሆነ ምንድነው ጥላቻው ነው? አሁን ይህ እኮ የሚነግር አመክንዮ ውድ ደካማ ነው። አመክንዮ የምታቀርበው አመክንዮ ደካማ ነው። እዛም ብትሄድ AD ነው። ከዚህ ብትመጣ አማርኛው ሲሆን ነው የደበረው ወይ የከበዳቸው አማርኛው ነው።
ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና አይሁድ ሊያድን ሊፈውሳቸው ሲመጣ ምክንያት ሲያጡ እንደጠሉት ሁሉ ቤተክርስቲያንም ይህን ነው እየተቀበለች ያለችው ማለት እንችላለን።
በትክክል በትክክል። እውነት ስትይዝ ሁልጊዜ በጨለማ ያለው ውስጥ እውነትን አይወደው። እውነት ብርሃን ነዋ። እውነት እያንዳንዱ ነገር በገልጦ በአይነት በልኩ ስለሚያሳይ ብርሃንን ማንም በጨለማ ውስጥ ያለ ሰው ብርሃንን አይፈልገውም። ዮሐንስ ወንጌል እኮ በወንጌሉ ብሎታል። በጨለማ ኃጢአተኛ ሰው ኃጢአት ጉድለት ያለበት ሰው ወደ ብርሃን ሊወጣ አይችልም። ምክንያቱም ብርሃኑን ስለሚያሳይበት ነውሩን ኃጢአቱን ስለሚያሳይበት ወደዚያ ሊወጣ አይችልም ነው።
ስለዚህ በዛው በጨለማው ውስጥ ትድበቀበቃለህ፣ እዛ ውስጥ ተደብቀህ ትኖራለህ እንጂ ወደ ብርሃን አትወጣም ነው። ይሄ ደግሞ እውነት ነው፣ እውነት ነው። እውነትን ደግሞ ትጋጨዋለህ እንጂ ድል አታደርገው። አይሁድም እኮ አስበውት የነበረው ተቀብሮ ይቀራል ብለው ነበረ። አልሆነም፣ እንደጠበቁት አልሆነም፣ ተነሳ። ያው መቃብሩ ክፈቱልኝ ሳይል ተነሳ። እውነት እውነት ነው፣ ድል አታደርገው። ተነሳ። ከዛ ይቆማል ሲሉ ደግሞ በስሙ በስማቸው ላይ የታተመባቸው ደቀ መዛሙርት ተነሱና ደግሞ አስቀጠሉት። በዚህ ሰውዬ ስም አታስተምሩ አላቸው፣ አልቻሉም። እኔ የዲዮናስ እንትና የገማልያል ምክር ጥሩ ነው። እነዚህ ሰዎች ከእግዚአብሔር ከሆኑ አታሸንፏቸው፣ ከእግዚአብሔር ካልሆኑ ግን ይጠፋሉ በራሳቸው ብሏቸው ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ማንም ሊያጠፋት አይችልም፣ ከእግዚአብሔር ናትና። ወአናቅጸ ሲኦልኒ ይሄይልዋ ተብሏል። የሲኦል አበጋዞች እንኳን ቢበረታቱባትም ድል ሊያደርጓት አይችሉም፣ እውነት ናትና። ይኸው ነው።
መልካም እንጠቅልለውና ያው ሰፋ ያለ ሀሳቦች ናቸው የተነሱትና እያወራን ብንሄድ አያልቅም። በርካታ ነጥቦች አሉ። ዘመኑን ስትቆጥር ወንጌላዊውን ትከተላለች ቤተክርስቲያን። የዓለም ቅርስ ነው። እሷ ብቻዋን አይደለም የምትጠቀመውና ይህን የሚሰማውም ትውልድ ኢትዮጵያዊነት ይገደኛል የሚል፣ የቤተ ክርስቲያን ታሪክ መጠበቅ አለበት የሚል፣ የማያውቀውን ተቀብሎ ከማራገብ ወይም ደግሞ ወገኔ ነው ብሎ በሃይማኖት ስለሚመስለኝ ብሎ የሰውን የተሳሳተ ሀሳብ ከመከተል ይልቅ አመክንዮን መያዝ፣ በይበልጥም ደግሞ ክርስቲያን ነኝ ብሎ ደግሞ የሚያስብ ሰው በመጽሐፍ ቅዱስ የተቀመጠለት አመክንዮን አይቶ ይሄ ከሆነስ ለምንድን ነው የማይሆነው? ምክንያቱም ከሰው እስትንፋሰ እግዚአብሔር ይበልጣልና ይህንን ማከናወን ይጠበቃልና እንጠቅልለው። እንዳጠቃላይ ይህ በታሪኩ የዓለም ቅርስም ጭምር ነው። ዓለም ብትመረምር ወይም ደግሞ መረጃውን አድርጋ ልትወስድ ቢያስፈልጋት የኢትዮጵያ የዘመን አቆጣጠር ከኢትዮጵያ አልፎ የዓለም ቅርስ ነው በተቀመጡት ታሪካዊ ማስረጃዎች። እና ይህንን ቅርስ ትውልዱ፣ ቤተ ክርስቲያን፣ መንግስታዊ ጥባቆትና ለዓለም ለማስተዋወቅ ከማን ምን ይጠበቃል የሚለውን ሰጥተውን ብንጠቀልለው።
መንግስትም ቢሆን ህዝብም ቢሆን ልዩ ልዩ ሃይማኖቶችም ቢሆን የተወለዱት ከዚህ አፈር ነው። ከዚህ መልክዓ ምድር የተወለዱት። ይህ ዘመን መቁጠሪያ ከዚህ መልክዓ ምድር ጋር ተስማምቶ የተፈጠረ ነው። ይህ ዘመን መቁጠሪያ ከዚህ መልክዓ ምድር ጋር ተስማምቶ የተፈጠረ መቁጠሪያ ነው። ዘመን መለወጫ ነው። እያንዳንዱን ወቅት እያንዳንዱን ጊዜ አስማምቶ የያዘ ከስነ ልቦናችን ጋር፣ ከባህሪያችን ጋር፣ ከስራችን፣ ከተግባራችን ጋር፣ ከተስፋችን ጋር አብሮ የያዘ ነው። የትኛውንም ሃይማኖት የሚከለክለው የለም። ይሄ አሁን በጣም በቀና ልቡና መረዳት በጣም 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 ይጠቅማል፣ ይጠቅማል፣ ይሁን በጣም ይጠቅማል። እኛ ምን ለምሳሌ በሂጅራ እንዲቆጠርላቸው የሚፈልጉ ሰዎች እነሱ የሚኖሩት አረብ ሀገር አይደለም። እነሱ የሚኖሩት ኢትዮጵያ ውስጥ ነው። ልጆቹም የተወለዱት ኢትዮጵያውያን ናቸው። ዝርያቸውም ኢትዮጵያውያን ነው አይደለም። የእነዚያ ልጆች ስነ ልቦና የታሰረው በዚህ ውስጥ ነው። የሚኖሩትም በዚህ መልክዓ ምድር ነው። ለእነዚያስ ደስ የሚላቸው እዛ ሄደው የኛ ይሄ ነው ቢሉ አይደለ ወይ ደስ የሚላቸው? እንዴ ይሄኛው እኮ ከፈለጉት እኮ የጨረቃ መቁጠሪያችን እኮ በዓመተ ሂጅራ ለመቁጠር እኮ በጣም አይነተኛ፣ አሁን ለምሳሌ የእስልምናው ፎርሙላዎች በሙሉ በእኛ በዚህ በዓመተ ወርሁ ይቆጠራሉ። በጨረቃው አቆጣጠር እኮ ይታወቃሉ እኮ፣ መቼ እንደሚውሉ እኮ በጨረቃ ተቆጥሮ ይታወቃል። እሱን መጠቀም እኮ ይቻላል። እሱን መጠቀም ይቻላል። ችግር የለውም ማለት ነው። ይሄ ቁጥር ሂሳብ ነው። ጥበብ ከየትኛውም ቦታ ሊፈልቅ ይችላል። የእግዚአብሔር መግቦት አካል ነው። ጥበብን የማይሰጥ ሁልጊዜ ተቀባይ የሆነ ሀገርም የለም። ከአንዱ ይፈልቃል፣ ለሁሉ ይሆናል። የስራ አይዛክ ኒውተን አመጣ። የ physical physics ን ፎርሙላዎች፣ mechanical physics ን ፎርሙላዎች አመጣ። ሶስቱን ህጎች አገኘ ተመራምሮ። አይ ሰር አይዛክ ኒውተን ስላለው እኛ ይሄን አንጠቀም ይባላል። አይ ጥበብ ከየትኛውም ቦታ ሊፈልቅ ይችላል። ያንን ግን ለአንተ ሀገር እንዲሆን አድርገህ መጠቀም የእያንዳንዱ ግለሰብ እንትን ነው። እቺ ቤተክርስቲያን ልትሰጥ ትችላለች፣ ግን አልከለከለችም። የኔ ነው አላለችም። ማንም ይጠቀምበታል፣ ችግር የለውም እሱ። ችግሩ ግን አይ አያስፈልግም discard ላድርገው ካልክ ግን ጠብህ ከእንትኑ ጋር ሳይሆን ከጥበቡ ጋር ነው ጠብህ ማለት ነው። አይ የኒውተንን ህግ አልፈልግም፣ የቶማስ ኤዲሰንን እንትን አልፈልግም ካልክ ችግሩ የማን ነው? ያንተ እንጂ ሰዎች አይደሉም። አትጠቀምም አላልሁም። በቃ ይሄ ነው።
እና እነዚህ ሰዎች ወደ ቀልባቸው ቢመለሱ መልክዓ ምድሩ ጋር የተስማማ መቁጠሪያ ነው። ይህን ነው መንግስትም ቢሆን ይህ ውድ ሀብት ነው። በየትኛውም ሀገር የሌለ ነው። የሌለ ነው። በጣም perfect absolute የሚባል መቁጠሪያ ነው። ይህን መጠበቅ ከትናንትና ጋር በ ideology ላትስማማ ትችላለህ፣ በፖለቲካ አመለካከት ላትስማማ ትችላለህ። ግን እውነታው ይህ ነው። እሱን መጠበቅ ለትውልድ ማስተላለፍ ያስደንቃል እንጂ ጥላሸት አይቀባም። ሌላውም ማህበረሰብም ቢሆን አገሩን ማየት አለበት። በተውሶ መነጽር ከሚያይ በራሱ original ትክክለኛው መነጽር ቢመለከት የተሻለ ያተርፋል፣ የተሻለ ያተርፋል። የባዕድ አመለካከት ብዙ አይጠቅምም። ብዙ ጉድለቶችን እንግዲህ ቢበቃን ጥሩ ነው ብዬ አስባለሁ። ቢበቃን ማለት የሚበቃንን ያክል ችግር አድርሶብናል አይደለም። ተሰደን ሂደን ያመጣነው አስተሳሰብ፣ ያመጣነው አመለካከት፣ ያመጣነው ፖለቲካ እስከምንጠግበው ድረስ መከራን አሸክሞናል። እስከምንጠግበው ድረስ። አሁን ግን ከመከራ ቀንበራችን ራሳችንን መላቀቅ መመልከት ወደ ውስጥ ያስፈልጋል። ውስጥን ካልተመለከትና ካልመረመርነው በስተቀር ከዚሁ የመከራ ቀንበር እንላቀቅ አይመስለኝም።
ከልብ ነው በእውነት ማመሰግነው ላነሳናቸው ጥያቄዎች ሰፋ ያለ ዘርዘር ያሉ መረጃዎችና ቤተ ክርስቲያናዊ እንደዚሁም ደግሞ በታሪክ ሂደቱ ውስጥ እንዴት ማን ምን አለ የሚሉትን ጭምር አስረጂ በማቅረብ አቅርበውልናል። ከልብ ነው ማመሰግነው። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ክቡራን ተመልካቾቻችን ስትከታተሉት የነበረው የወቅታዊ ዝግጅታችን እንደሰማችሁት መቋጫውን አግኝቷል። እንግዲህ የኢትዮጵያ የዘመን አቆጣጠር ሲነሳ መጽሐፍ ቅዱስን መሰረት ያደረገ የጣዖታትን ወይም ደግሞ የሰዎች ግለ ፍላጎትን ያልተከተለና በዘመን የታሪክ ቅደም ተከተል ውስጥ ብቸኛ የዓለማችን ማስመስከሪያ ስህተት የማይገኝበት ከእግዚአብሔር የተገኘ ስለመሆኑ ለሀገራችንም ለሕዝብም የምንኮራበት ስለመሆኑ አስረጂዎችን በማቅረብ ጭምር የቀረበበት ነው። ይህንን ጠብቀን የምንጠቀምበትን የምናከብራቸው በዓላትና የወራት የቀናት ስያሜዎች በሙሉ ከመጽሐፍ ቅዱስ ስለመውጣታቸው እኛ አንድ መንፈሳዊ እርካታ የምናገኝባቸው ስለመሆናቸው በአስረጂ የቀረበበት ነው። እናንተም ለሌላ አስተላልፉ። የዛሬውን በዚህ አጠቃለናል። ሳምንት በሌላ እንገናኛለን። ቸር ቆዩልን።